በዚህ ዲጂታል ዓለም data analyst ለመሆን ከፈለጋችሁ Power BI ን ማወቅ ግዴታ አለባችሁ። ለ Power BI አዲስ ከሆናችሁ እና Power BI ን advanced ለማድረግ ከፈለጋችሁ እንኳን ደህና መጣችሁ። ቴክቲ ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። አብራችሁኝ ቆዩ። Power BI data ን visualize ለማድረግ እና ለ data analysis ጥቅም ከሚውሉ ሶፍትዌሮች አንዱ ነው። Data analyst ለመሆን ከፈለጋችሁ ማወቅ ካለባችሁ application ኖች አንዱ Excel፣ SQL፣ Python ሲሆኑ ከነዚህ ውስጥ ግን Power BI በጣም ትልቅ ቦታ ይይዛል። ስለዚህ በዚህ ቪዲዮ ላይ Power BI ን እንዴት እንደምትጠቀሙ አብረን እናያለን። Power BI data ን visualize ለማድረግ በተለይ በተለይ graph እና chart በመጠቀም data ን እንደፈለጋችሁ visualize እንድታደርጉ ይረዳችኋል። Data analyst ለመሆን ከፈለጋችሁ የ AI capability ያለበትን በቀላሉ report create የምታደርጉበትን Power BI ን መጠቀም ትችላላችሁ። Power BI ከተለያዩ data source ኦች data ን በቀላሉ አግኝታችሁ data ን እንደፈለጋችሁ analyze እንድታደርጉ ይረዳችሁ። ከነዚህ data source ኦች አንዱ ደግሞ Excel ነው። ሌላኛው cloud based data warehouse ነው። ሌላኛው SQL ወይም structured query language server ማምጣት ትችላላችሁ። Power BI data በተለያዩ ሞዴሎች ወይም relationship ኦች ወይም visual ኦች data ውን ለተለያዩ decision making ሪፖርቶችን ማጠናቀር የምትችሉበት application ነው። Power BI ስንል BI ብለን ስንጠራ business intelligence ማለታችን ነው። ስለዚህ በዚህ tutorial ከቴክቲ ጋር ከጀማሪ እስከ መካከለኛ ደረጃ ድረስ ያለውን የ Power BI ን እውቀታችሁን ማሳደግ ትችላላችሁ። ይህን ትምህርት ለመማር መጀመሪያ basic የሚባል የ Excel እውቀት ሊኖራችሁ ይገባል። የ Excel እውቀት ከሌላችሁ ከዚህ ቪዲዮ ስር ባለው description ገብታችሁ የ Excel እውቀት ማግኘት የምትችሉበትን full tutorial አስቀምጬላችኋል። ይህን ቪዲዮ ለመማር ራሳችሁን አዘጋጅታችሁ ወረቀትና እስክሪብቶ ይዛችሁ ያላችሁን ኮምፒውተር አዘጋጅታችሁ ይህን ትምህርት እንድትከታተሉ እጠይቃችኋለሁ። አብራችሁኝ ቆዩ። ይህ tutorial በተለያዩ part ኦች ስለተከፋፈለ እያንዳንዱን part ከ playlist ማግኘት ትችላላችሁ። ስለዚህ መጀመሪያ Power BI ን እንዴት እንደምታገኙ እናያለን። Power BI ን ለማግኘት browser ኣችሁን ትከፍቱና ጎግል ላይ ገብታችሁ Power BI ን በቀላሉ download አድርጋችሁ መጠቀም ትችላላችሁ። ጎግል ላይ ከገባችሁ በኋላ Power BI Desktop ብላችሁ ስትጽፉ ከታች በኩል Power BI Desktop download የሚለውን ታገኛላችሁ። እዚህ Microsoft website ላይ ከገባችሁ በኋላ ከ official website ኡ በነፃ ማግኘት ትችላላችሁ። ስለዚህ እዚህ ጋር ዝቅ ስትሉ Power BI በሁለት version ታገኛላችሁ። .exe በ64 አለ፣ ያለዛም ደግሞ 64 ያልሆነ version። ስለዚህ እዚህ ላይ download ላይ click ስታደርጉ የምትፈልጉትን download ማድረግ ትችላላችሁ። ለምሳሌ እኔ የምፈልገው Power BI የኔ operating system ኤ 64 bit ስለሆነ ይሄን ወይም የ CPU architecture 64 bit ስለሆነ ይሄኛውን Power BI እጠቀማለሁ ማለት ነው። ከዛ በኋላ እዚች ጋር download ላይ click ታደርጋላችሁ። ይህን download ለማድረግ ከቸገራችሁ በዚህ description ስር ባለው Telegram channel ገብታችሁ Power BI ን ማግኘት ትችላላችሁ። ስለዚህ በቀላሉ download አድርጋችሁ እንደ ማንኛውም application next next እያላችሁ መጫን ትችላላችሁ። እኔ ከዚህ በፊት download አድርጌ ስለጫንኩኝ Power BI ን በቀላሉ start ላይ ገብቼ ማግኘት እችላለሁ። ስለዚህ start ላይ ከገባው በኋላ Power BI ብዬ ገና ስጽፍ Power BI Desktop ይመጣል ማለት ነው። ስለዚህ እዚህ Power BI Desktop ላይ click አድርጌ እከፍተዋለሁ። ከከፈታችሁ በኋላ እንደምትመለከቱት ይህኛውን window ይሰጣችኋል። እዚህ ጋር እንደምትመለከቱት blank report አለ፣ OneLake Data Hub አለ፣ Excel workbook አለ፣ SQL Server አለ፣ plus ደግሞ የተለያዩ sample data ዎችን የምታገኙበት ቦታ አለ። ስለዚህ እኛ ለዚህ Power BI Desktop አዲስ ስለሆንን blank workbook ብለን መክፈት እንችላለን። ከዚህ በፊት የሰራችሁት ካለ open ላይ ገብታችሁ ወይም እታች ዝቅ ስትሉ recent ላይ ማግኘት ትችላላችሁ። ስለዚህ እንደምትመለከቱት እዚህ ጋር አዲስ ገና ስለገባው blank report ብዬ click አደርጋለሁ ማለት። ስለዚህ አዲስ workbook ወይም አዲስ canvas ይሰጠኛል ማለት ነው። እዚህ ጋር እንደምትመለከቱት like እንደ ማንኛውም application ከዚህ በፊት familiar ከሆናችሁ Power BI ም የራሱ menu bar እና የራሱ toolbox ኦችን ታገኛላችሁ። ፋይል ላይ እንደምትመለከቱት የተለያዩ ሌሎች ሶፍትዌሮች ላይ የምታገኟቸውን tool ኦች እዚህ ማግኘት ትችላላችሁ። Open አለ፣ save as አለ፣ save አለ፣ share ማድረግ ትችላላችሁ። የተለያዩ data ዎችን ከተለያየ ቦታ ለማግኘት get data አለ፣ import ማድረግ ትችላላችሁ። Plus ደግሞ እዚህ ላይ የሰራችሁትን Power BI ላይ የሰራችሁትን ኤክስፖርት ማድረግ ትችላላችሁ። ከዛ በኋላ እዚህ ጋር back ስትሉ home ላይ ስትመጡ እዚህ ጋር get data የሚል አለ። Get data ብለን ስንጠራ ከተለያዩ ቦታዎች ወደዚህ data ለማምጣትና analyze ለማድረግ ከፈለጋችሁ get data ላይ ትገባላችሁ። በጣም familiar ስለሆነ Excel workbook እዚህ ፊት ለፊት ላይ ታገኛላችሁ። Plus እዚህ ጋር OneLake Data Hub አለ፣ SQL Server አለ። ያለዛም ደግሞ የራሳችሁን data እዚህ ጋር ማስገባት ትችላላችሁ። ከዛ እዚህ ጋር ደግሞ ስትመጡ transform data ወይም Power Query ላይ የሰራችሁትን data ማምጣት የምትችሉበት ቦታ ነው። እዚህ insert ላይ ስትመጡ ወደ Power BI የምታስገቧቸውን ነገሮች የምታገኙበት ቦታ ነው። ሌላኛው ደግሞ modeling አለ። Modeling ከ relationship ጋር የተገናኙ ነገሮችን የምታስተዳድሩበት ቦታ ነው። View ላይ ስትመጡ data ውን ስታዩ visualization ን ለማየት እና የተለያዩ bookmark ኦችን፣ filter ኦችን እንድታስተዳድሩ ይረዳችኋል። Optimize ላይ ስትገቡ ደግሞ visually data ን ስታዩ ወይም ስትመለከቱ data ውን refresh ለማድረግ እና performance ኡን analyze ለማድረግ የምትጠቀሙበት ቦታ ነው። Help ላይ ስትመጡ የተለያዩ ከ Power BI ጋር የተገናኙ እርዳታዎችን ለማግኘትና ከ Power BI community ጋር ለመገናኘት ስትፈልጉ ወደዚህ መምጣት ትችላላችሁ። Power BI ላይ እንደምትመለከቱት እዚህ ጋር አራት view ዎችን እናገኛለን። እዚህ ጋር እንደምትመለከቱት ይሄኛው report view ይባላል። የተለያዩ ስራዎችን ከጨረስን በኋላ visualization ወይም የተለያዩ chart ኦችን፣ map ኦችን እና slicer ኦችን ወይም data label ኦችን ምንሰራው እዚህ report view ላይ ነው። ዋናው data ችን ደግሞ የሚቀመጠው እዚች data table view ላይ እንደምትመለከቱት ምንም data እዚህ ጋር ስለሌለኝ ባዶ canvas ይመጣል ማለት ነው። ወደ ታች ዝቅ ስትሉ ደግሞ model view አለ። እዚህ model view ላይ ስትገቡ የተለያዩ relationship ኦችን እንድታስተዳድሩ ይረዳችኋል። Relationship ስንል ደግሞ የተለያዩ የተለያዩ table ኦች ኖረው አንዱን ከአንዱ ጋር እንድታገናኙ ወይም related record ኦችን እንድታስተዳድሩ የምትጠቀሙበት ቦታ ነው። እዚህ ጋር ዝቅ ስትሉ DAX የሚል አለ። ይሄኛው ደግሞ የተለያዩ evaluation ኦችን ወይም የተለያዩ calculation ኦችን Power BI ላይ እንድትሰሩ ይረዳችኋል ማለት ነው። ስለዚህ እነዚህ አጠቃላይ Power BI ን ስትከፍቱ የምታገኟቸው environment tool ኦች ናቸው። እዚህ ጋር ስትመለከቱ ደግሞ ምንም ሪፖርት ስለሌለ እዚህ ጋር import data from Excel አለ፣ import data from SQL Server አለ። Plus ደግሞ ከተለያዩ ቦታዎች search አድርጋችሁ የምትጠቀሙበት ቦታ ነው። በዚህ በኩል ደግሞ ስትመለከቱ በስተቀኝ በኩል data visualize የምታደርጉበት ቦታ ነው። እዚህ ጋር visualization ላይ ስትገቡ visual build እና እዚህ ጋር የ visual build ን ወይም report page ኡን property ውን ታገኛላችሁ። Build visual ላይ ስትገቡ እዚህ ጋር chart ኦችን ታስገባላችሁ። የተለያዩ data ችሁን እንድታሳምሩ የሚያደርጓችሁን tool ኦችን እዚህ ማግኘት ትችላላችሁ። እዚህ data tab ላይ ደግሞ ስትገቡ ዋና data source ኡን ወይም table ኡን የምታገኙበት ቦታ ይሆናል ማለት ነው። እዚህ ጋር ዝቅ ስትሉ data ችሁን የምታዩባቸው ሁለት view ዎች አሉ። አንደኛው desktop layout view አለ። ያለዚያም ደግሞ በ Power BI ትልቁ ነገር ደግሞ mobile layout view ይኖራል ማለት ነው። ስለዚህ ስልካችሁ ላይም data ን እንደፈለጋችሁ እንድታዩና እንድትጠቀሙ የሚረዳችሁ view ነው ማለት ነው። እዚህ ጋር እንደ Excel sheet page 1፣ page 2፣ page 3 እያላችሁ የተለያዩ ሪፖርቶችን እንድትሰሩ ይረዳችኋል ማለት ነው። ስለዚህ አዲስ page ለመጨመር ከፈለጋችሁ እዚች plus ምልክቷ ላይ click ስታደርጉ አዲስ page ይጨምርላችኋል። ስለዚህ በቀጣዩ የምናየው ወደ Power BI እንዴት data እንደምናስገባ እናያለን ማለት ነው። እኔ እናንተን ለማሳየት ያዘጋጀሁት ይህ data አለ። ይህ data የተቀመጠው በ Excel ነው። እዚህ ጋር እንደምትመለከቱት ይህ data የተቀናጀው የፕሮጀክት ስም አለ፣ section አለ፣ team ኦች አሉ እና ደግሞ ለፕሮጀክቱ የተመደበ ገንዘብ አለ ማለት። ስለዚህ እዚህ ጋር እንደምትመለከቱት በተለይ በተለይ እዚህ ጋር የተቀመጠው data organized ያልሆነና clean ያልሆነ data ነው ማለት። ስለዚህ ይሄ data clean ሆኖ እንዲቀመጥ Power BI ለዚህ መድኃኒት ይሆናል ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት team ኦች ተነጣጥለው መቀመጥ እያለባቸው እዚህ ጋር ለምሳሌ ኬብሮ የሚለው analyst ነው፣ አለሙ የሚለው analyst ነው፣ የሺ ሶፍትዌር እንደዚህ ያለ data ው ተቀምጧል። Organized ያልሆነ data ስለሆነ ይሄኛውን data እንዴት transpose አድርገን፣ እንዴት clean አድርገን ቀጥታ ወደ Power BI add እንደምናደርግ እናያለን። ስለዚህ እኔ የፈለግኩት data ው ልክ እንደዚህ እንዲቀመጥልኝ ፈልጊያለሁ። ክብሮም የሚለው ስም ነው፣ analyst የሚለው position ነው። ስለዚህ ይህን data በ position እና በስም ለያይቼ ማስቀመጥ መቻል አለብኝ ማለት ነው። ይህን ደግሞ በዚህ ልክ እንዲቀመጥ ነው የምፈልገው። ስለዚህ ይህን ደግሞ እንዴት organize አድርጋችሁ እንደምታስቀምጡ እናያለን ማለት ነው። Power BI ያችሁ ላይ ትመለሱና data ን ለማስገባት እዚች home ላይ click ታደርጉና get data ትላላችሁ። Get data ላይ ከገባችሁ በኋላ እኛ data ችንን ያስቀመጥነው በ Excel ስለሆነ እዚች Excel workbook ላይ click ታደርጋላችሁ። እዚህ desktop ላይ ነው ያስቀመጥኩት። ይህን exercise file ከፈለጋችሁ በዚህ ቪዲዮ description ስር አስቀምጥላችኋለሁ። ከ Google Drive download አድርጋችሁ መጠቀም ትችላላችሁ። ከዛ እዚህ ጋር open ትላላችሁ። Open ስትሉ ቀጥታ ወደ transformation data ውን ይወስድላችሁና እዛ data ውን clean አድርጋችሁ Power Query ላይ እንድትሰሩ ይረዳችኋል። Data ው እስከሚመጣ ድረስ ትንሽ መጠበቅ አለባችሁ። እዚህ ጋር Excel ኤን ከፍቼ ባሳያችሁ data ዬ ያለው በ sheet 1 ላይ ተቀምጦ ታገኛላችሁ። እዚህ ጋር ስትመጡም sheet 1 መታለች። ስለዚህ እችኛዋን check mark ኳን click ሳደርግ ሙሉ data ዬን በዚህ preview ላይ አያለው ማለት ነው። እዚህ ጋር ስትመጡ ከታች በኩል load transform data እና cancel ን ታገኛላችሁ። Load data ካላችሁ cleaned ያልሆነውን data ወይም organized ያልሆነውን data ቀጥታ ወደ Power BI ይጨምራል። እኛ data ችንን ደግሞ organize አድርገን ለመስራት ስለፈለግን እዚች transform data ላይ click ታደርጋላችሁ። ቅድም እንደነገርኳችሁ data ዬ መቀመጥ ያለበት በዚህ ልክ መሆን አለበት ስላልኩኝ በዚህ ልክ data ዬን organize አደርጋለሁ። እዚህ ጋር ስትመጡ እንደምትመለከቱት data ችሁን የከፈተው በ Power Query Editor ላይ ከፍቶላችኋል ማለት ነው። Power Query ላይ ስትመጡ እችኛዋ close and apply የምትለዋ ሙሉ ስራችሁን organize አድርጋችሁ ከጨረሳችሁ በኋላ ወደ Power BI እንዲወስድላችሁ close and apply ማለት ትችላላችሁ። ሌላ source ካላችሁ አሁንም ሌላ data ማምጣት የምትችሉት ደግሞ እዚህ new source ላይ ገብታችሁ ማምጣት ትችላላችሁ። እዚህ ጋር በጣም ብዙ tool ኦች አሉ። እነዚህን tool ኦች ወደፊት በብዙ መልክ ስለምናያቸው እዚች transform ላይ ስትገቡ transform ላይ group by አለ። በጣም ብዙ tool ኦች እስከ መጨረሻ እስከ run Python script ድረስ ያሉ tool ኦችን ታገኛላችሁ። እዚህ ጋር ደግሞ add አዲስ column ለመጨመር ስትፈልጉ እዚች add column ላይ መምጣት ትችላላችሁ። View ላይ ስትመጡ ደግሞ የ data ውን quality ማየት ትችላላችሁ። Tools ላይ ስትመጡ ደግሞ data ው ላይ የተለያዩ diagnosis run እንድታደርጉ ይረዳችኋል። ስለዚህ እዚህ ጋር እንደምትመለከቱት እኛ በዚህ team ላይ ያለውን data በስምና በ position ለመክፈል ስለፈለግን እዚህ team ላይ click ስታደርጉ ሙሉ column ኑን select ያደርግላችኋል። Data ውን select ካደረጋችሁ በኋላ እዚች transform ላይ click ታደርጉና እዚች ጋር ስትመጡ split column ላይ መግባት ትችላላችሁ። Split ማለት እንደምታውቁት ቃሉ ለሁለት መክፈል ወይም partition መፍጠር ማለት ነው። እዚች split column ላይ click ካደረጋችሁ በኋላ እኛ በ delimiter ስለፈለግን data በ comma ሊለያይ ይችላል፣ data በ space ሊለያይ ይችላል። ያን data ለሁለት ለመክፈል delimiter በጣም ጠቃሚ ነው። ስለዚህ by delimiter ካላችሁ በኋላ data ውን እኛ ለመክፈል የፈለግነው አንደኛ በ comma ያለውን data ለመለየት ስለፈለግን እዚች ላይ ትገቡና comma ን ትመርጣላችሁ። Comma ን ከመረጣችሁ በኋላ ከታች በኩል አንድ ስም ከአንዱ ስም ቀጥሎ እንዲመጣ ስለፈለግኩኝ እዚህ ጋር መጥቼ each occurrence of the delimiter እላለው ማለት ነው። Advanced ላይ click ካደረጋችሁ በኋላ እንዲቀመጥ የፈለግኩት በ row ስለሆነ row ን እመርጥና እዚች ጋር መታችሁ okay ትላላችሁ። እንደምትመለከቱት data ችሁ በጥሩ ሁኔታ ተቀምጦላችኋል።
ማለት ነው። ስለዚህ ይሄን data አሁንም ለሁለት እንከፍለዋለን ማለት ነው። ይህን data አሁንም ለሁለት ለመክፈል ሌላ option መጠቀም እንችላለን። እዚህ ጋር እንደምትመለከቱት applied steps የሚለውን ታገኛላችሁ። ይሄ applied steps ማለት ምንድን ነው? የ Power BI ትልቁ እና በጣም ጠቃሚው ቴክኒክ ነው። እዚህ ጋር ስትመጡ እያንዳንዷን apply ያደረግናቸውን step ኦች እዚህ ጋር ያስቀምጥላችኋል። ለምሳሌ ይህን step አሁን የሰራችሁትን ካልፈለጋችሁ በ X close አድርጋችሁ መውጣት ትችላላችሁ። እዚህኛው ላይ ስትመጡ split ሳታደርጉ ቀድሞ ወደ ነበረበት ይወስዳችኋል። እዚህ ጋር change type ላይ ስትመጡ ደግሞ ወደ ቀድሞ ቦታ ይወስዳችኋል። እንዲህ እያለ እንዲህ እያለ ወደ እስከዚህ ድረስ ይወስድላችኋል ማለት ነው። የ employee ስምና position ኑን ለመለየት ደግሞ ስፈልግ እዚች split column ላይ አሁንም ገባና by delimiter ብዬ click ካደረግኩ በኋላ ከ bracket በኋላ ያለውን ወደ leftmost እንዲወስድልኝ ካደረግኩ በኋላ ከዛ okay ብዬ click ሳረግ ለሁለት data ዬን ይከፍልልኛል። እዚህ ጋር እንደምትመለከቱት አሁንም bracket ኡ ስላልጠፋ bracket ኡን ደግሞ ለይቼ ለማጥፋት ስፈልግ extract ን መጠቀም እችላለሁ። እዚች team two ን select ካደረጋችሁ በኋላ እዚሁ transform ላይ ስትሆኑ እዚች extract ላይ click ስታደርጉ text before delimiter የሚለውን click ካደረግኩ በኋላ close bracket ኤን አስገባለሁ። ከዛ okay ስል ሙሉ በሙሉ position ኦችን በነፃ አገኛለሁ ወይም free ሆኖ አገኛለሁ ማለት ነው። እዚህ ጋር እንደምትመለከቱት በጣም blank blank የሆኑ ቦታዎች ስላሉ እነዚህም blank blank የሆኑ ቦታዎችን ደግሞ በሌላ ጽሁፍ ለመተካት ከፈለጋችሁ ይሄኛውን አሁንም team two የሚለውን select ካደረጋችሁ በኋላ transform ላይ click ካደረጋችሁ በኋላ replace value ላይ click ታደርጋላችሁ። Replace value ላይ value to find የሚለው ባዶ ታደርጉና ምክንያቱም ባዶ space ኡን እኛ በ others እንዲቀይር እናደርጋለን። በ others እንዲቀይር ካደረጋችሁ በኋላ okay ስታደርጉ እንደምትመለከቱት እዚህ ላይ ያሉትን ሙሉ በ others ይቀይራል ማለት ነው። አንዳንድ ቦታዎች ላይ ከፊደሉ ፊት ለፊት space እንደምታዩት ስላለ ይሄኛውን space ሙሉ በሙሉ clean ለማድረግ አንደኛውን column select ካደረጋችሁ በኋላ ከ keyboard ኣችሁ ላይ control ን ትይዙና ሁለተኛውን column select ታደርጋላችሁ። ይህን ካደረጋችሁ በኋላ transform ላይ ከገባችሁ በኋላ format ላይ ስትገቡ trim ላይ click ታደርጋላችሁ። Trim ማለት ማያስፈልጉ white space ኦችን ጽሁፋችሁ ላይ እንድታጠፉ ይጠቅማችኋል ማለት ነው። ስለዚህ trim ላይ click ስታደርጉ ሙሉ space ኦችን clear ያደርግና data ችሁን በትክክል ያስቀምጥላችኋል ማለት ነው። ስለዚህ ምን አያችሁ? በጣም ጥሩ data ም ፈጥራችኋል። Data ውን ከፈጠራችሁ በኋላ ለነዚህ ስም ትሰጣላችሁ። ይሄኛው employee name ብለን ምንጠራውን፣ ይሄኛውን ደግሞ ትመጡና የተመደበበት position ይሆናል ማለት ነው። Double click ካደረጋችሁ በኋላ ሙሉ በሙሉ rename እንድታደርጉ ይጠቅማችኋል። እንደምትመለከቱት እዚህ ጋር applied step ላይ ስትመጡ እያንዳንዷ የሰራናት step ተራ በተራ ተቀምጣ ታገኛላችሁ ማለት ነው። ወደኋላ ለመመለስ ስትፈልጉ ወደ ፈለጋችሁበት ቦታ ላይ ሄዳችሁ click ስታደርጉ ወደዛ step ይወስዳችኋል። እዚህ ላይ ደግሞ data ችሁን ወደዚህ scroll ብታደርጉ ማያስፈልጉ ሁለት column ኦችን ገብተው ታገኛላችሁ። እነዚህን ሁለቱን column ኦች አንዱን select ካደረጋችሁ በኋላ control ኡን ይዛችሁ ሁለተኛውን select ካደረጋችሁ በኋላ right click ታደርጉና ሪሙቭ ኮለምስ ትላላችሁ። Data ችሁ እንደምትመለከቱት clean የሆነ በጣም ጥሩ data ን ፈጥራችኋል ማለት ነው። Data ችሁን ሙሉ በሙሉ ወደ Power BI ከመውሰዳችሁ በፊት Power Query Editor ላይ data ውን transform አድርጋችሁ clean ካደረጋችሁ በኋላ ወደ visualization ወይም ወደ ሪፖርት እና ወደ relationship መሄድ ትችላላችሁ። Data analyst ለመሆን ዋናው data ን በትክክል clean ማድረግና ማያስፈልጉ ነገሮችን ከ data አውጥተን data ው organized የሆነና data ው ለ reporting ምቹ ሆኖ እንዲቀርብ ማድረግ መቻል አለብን ማለት ነው። ይህን ከጨረሳችሁ በኋላ እዚህ home ላይ ትመጡና close and apply ላይ ስትገቡ እንደምትመለከቱት close and apply ምትል ታገኛላችሁ። እዚች ላይ click ስታደርጉ ቀጥታ data ችሁን ወደ Power BI reporting page ይወስድላችኋል ማለት ነው። እንደምትመለከቱት creating connection in model ይላል። 52 row ያለውን data ሙሉ በሙሉ load እያደረገ ይገኛል ማለት ነው። ስለዚህ እዚህ ላይ ከደረሰ በኋላ ይህን data እንደምትመለከቱት Data ላይ ታገኛላችሁ። ወደ ታች ዝቅ ስትሉ እዚህ ጋር view ዎች አሉ፣ ቅድም ብያችኋለሁ። Report view አለ። ከታች በኩል ደግሞ table view አለ። Table view ላይ click ስታደርጉ ሙሉ data ችሁን እዚሁ ማግኘት ትችላላችሁ። ቅድም የሰራነውን አጠቃላይ የፕሮጀክታችንን data እዚህ እናገኛለን ማለት ነው። የዚህን data የፕሮጀክቱን sheet one ስም ለመቀየር ከፈለጋችሁ እዚሁ double click ካደረጋችሁ በኋላ የፈለጋችሁትን ስም ሰጠውና enter ሳደርግ ከዚህ በኋላ ቅድም sheet one የሚለው በቴክቲ ፕሮጀክት ተቀይሯል ማለት ነው። ስለዚህ ሁሉንም ነገር ከጨረሳችሁ በኋላ ቀጥታ data ችንን እንዴት save እንደምናደርግ እናያለን። ስለዚህ እዚህ ጋር ፋይል ላይ click ካደረጋችሁ በኋላ እዚች save as ላይ click ታደርጋላችሁ። Save as ላይ click ካደረጋችሁ በኋላ እናንተ የምትፈልጉበት ቦታ ላይ Power BI file ን save ማድረግ ትችላላችሁ። እዚች browse this device የሚለው ላይ click ታደርጉና save የምታደርጉበት ቦታ ላይ ወስዳችሁ save ታደርጋላችሁ። እኔ ለወደፊት እንዳይጠፋብኝ ስለምፈልግ reserved storage ወይም local disk ላይ ገባና ከታች ዝቅ ብዬ Power BI ብዬ folder create አደርግና ከዛ በኋላ እዚህ ላይ ገባና እዚህ ጋር Power BI tutorial part one ብዬ save አደርጋለሁ። እንደ ማንኛውም extension Power BI የሚጠቀመው PBIX ን ይጠቀማል ማለት ነው። ስም ሰተነዋል፣ save እናደርጋለን ማለት ነው። Data analyst ለመሆን ትልቁና ዋነኛ ስራ data clean ማድረግና data ውን በትክክል organize አድርጎ ለሪፖርት ready ማድረግ ነው። ስለዚህ ቀጣይ session ኣችን ላይ የምናያቸው visualization ን እናያለን። በዛ ውስጥ chart እንዴት እንደምትሰሩ፣ map እንዴት እንደምትሰሩ፣ ከ web ላይ data እንዴት እንደምታመጡና ከ sample data እንዴት እንደምታገኙ አንድ ላይ እናያለን ማለት ነው። ስለዚህ መጀመሪያ Power BI ያችሁን ትከፍታላችሁ። Power BI ከከፈታችሁ በኋላ ወደ blank report አሁንም ትገባላችሁ። የባለፈው data እንዳለ ሆኖ በዚህኛው አዲስ data create አድርገን እንዴት እንደምናይ እናያለን ማለት። ስለዚህ አዲስ data ከማግኘታችሁ በፊት በጣም ጠቃሚ setting ኦችን የምታስተካክሏቸውን ማድረግ አለባችሁ። ይህን ለመስራትም እዚህ ፋይል ላይ ትገቡና ከታች ዝቅ ስትሉ option and setting ላይ ትገባላችሁ። እዚህ option and setting ላይ ከገባችሁ በኋላ options ላይ ትገባላችሁ። Options ላይ ከገባችሁ በኋላ አንዳንድ setting ኦች ለእኛ Power BI ላይ የተለያዩ ነገሮችን ስንሰራ በጣም ጠቃሚ setting ኦችን ማስተካከል አለብን ማለት ነው። እዚህ ላይ እንደምትመለከቱት በጣም ብዙ setting ኦች አሉ። በጣም ለእኛ ጠቃሚ security የሚለው ላይ click ካደረጋችሁ በኋላ ወደ ታች custom visuals ላይ ስትመጡ እነዚህን ሶስቱን check box ኦችን on ብታደርጉ ይመረጣል። እናንተ ጋር ArcGIS for Power BI የለም፣ map and field map visual የሚል check mark ስላልገባ እሱን check mark ካስገባችሁ በኋላ ወደ ታች ደግሞ ዝቅ ትሉና preview features ላይ ትገባላችሁ። ሁሉንም check mark ኦችን ታስገባላችሁ። Except Spanish language support የሚለውን ትተውና ይህን ካደረጋችሁ በኋላ እዚህ ጋር ዝቅ ስትሉ OK የምትላለች OK ላይ click ታደርጋላችሁ። ይህን setting ካስተካከላችሁ በኋላ Power BI ያችሁን restart ታደርጋላችሁ። Power BI ያችሁን restart ካደረጋችሁ በኋላ አዲስ tab ታገኛላችሁ። ይህም አዲስ tab optimize ይባላል፣ ከ view ቀጥሎ ያለውን። ስለዚህ እነዚህ setting ኦች ቀጣይ የምትሰሩት ስራ ላይ እጅግ በጣም ጠቃሚ setting ኦች ናቸው። ተካክላችሁ ብትጠቀሙ የተሻለ ነው። ቀጣይ ደግሞ ለስራ የሚረዳችሁን sample data እንዴት እንደምታገኙ እናያለን። እነዚህም view ዎችን ከዚህ በፊት አውርተናል። እዚህ ጋር report view አለ፣ data table view አለ፣ relationship ወይም model view ይባላል አለ፣ plus ደግሞ DAX query view ይባላል። ስለዚህ እነዚህን view ዎችን ከዚህ በፊት አይተናቸዋል። ስለዚህ report view ላይ ስትሆኑ እዚህ ጋር እንደምትመለከቱት use sample data የሚለው ላይ click ታደርጋላችሁ። Power BI ለእናንተ ለ practice የሚሆን ፋይል አዘጋጅቶ አስቀምጦላችኋል። Plus ደግሞ እዚህ ጋር launch tutorial እንዴት እንደምትሰሩም እዚሁ ያሳያችኋል ማለት። ስለዚህ እዚች ጋር ትመጡና load sample data ላይ click ታደርጋላችሁ። Load sample data ላይ ስትመጡ ሁለት ፋይሎችን ታገኛላችሁ። አንደኛው financials ይላል፣ ሁለተኛው sheet one ይላል። ስለዚህ ለእኛ የሚጠቅመው ከዚህ ውስጥ መምረጥ እንችላለን። Sheet one ን select እናደርግና እዚች ላይ መታችሁ load ትላላችሁ ማለት ነው። Load ካላችሁ በኋላ data ችሁን load እስከሚያደርግ ድረስ ትንሽ ሰከንድ ትጠብቃላችሁ። So load አድርጎ ከጨረሰ በኋላ ቀጥታ የምንሄደው ወደ table view ላይ click እናደርጋለን ማለት ነው። Table view ላይ ስትሄዱ ቀጥታ sheet one የሚለውን የእናንተን data ን ቅድም select ያደረጋችሁትን ታገኛላችሁ ማለት ነው። Data ችሁን ልክ እንደዚህ ሙሉ ያመጣላችኋል። ይህኛው sample data Power BI ራሱ ያዘጋጀውና data ውን እንደፈለጋችሁ practice የምታደርጉበት ፋይል ነው ማለት ነው። እዚህ ጋር new measure የሚል አለ፣ date table አለ፣ calendar የሚለው ላይ plus ደግሞ new measure አለ። New measure ብዙ ጊዜ የ DAX calculation ኖችን ለመስራት ስትፈልጉ new measure ን ትጠቀማላችሁ። እዚህ ጋር አዲስ column ን ለመጨመር ከፈለጋችሁም እዚህ ጋር መጠቀም ትችላላችሁ። Plus new table ም create ማድረግ ትችላላችሁ። ይሄኛውን sheet 1 የሚለውን ደግሞ rename ለማድረግ ከፈለጋችሁ double click ታደርጉና እዚህ ጋር ለምሳሌ ቴክቲ ከዛ ካላችሁ በኋላ enter ታደርጋላችሁ። ስለዚህ data ችሁ ላይ ችግር ከሌለበት ቀጥታ ወደ visual ወይም report view ላይ እንሄዳለን ማለት። ወደ report view ላይ ስትመጡ እዚህ ጋር እንደምትመለከቱት በጣም ብዙ tool ኦችን እናገኛለን። እዚህ ጋር እንደምትመለከቱት build visual ሚል አለ። Build visual ማለት እዚህ ጋር ያሉትን chart ኦችን የመሳሰሉ tool ኦችን የምታገኙበት ነው። ለምሳሌ page 1 የሚለውን like የፈለጋችሁትን ስም መቀየር ከፈለጋችሁ ለምሳሌ እኛ እዚህ ጋር chart ብለን መቀየር እንችላለን። ይሄን እናጠፋና chart ብለን እዚህ ጋር መጻፍ እንችላለን። ከዛ enter ታደርጋላችሁ። እዚሁ data view ላይ ያላችሁ ለምሳሌ የሆነ filtering የሆነን data ን ብቻ ለይታችሁ ለማየት ከፈለጋችሁ እዚህ ጋር እንደምትመለከቱት filter ማድረጊያ ብዙ tool ኦች አሉ። ለምሳሌ country ላይ እዚች combo ዋ ላይ click ስታደርጉ ከዚህ ውስጥ የአንዱን country ብቻ ለማየት ከፈለጋችሁ ትችላላችሁ። ወደዚህ ደግሞ ወደ ጎን መታችሁ year ላይ ሁለት year ኦች አሉ፣ 2013 እና 2014 አለ። ስለዚህ የአንዱን ብቻ ለማየት ከፈለጋችሁ filter የምታደርጉባቸው ኦፕሽኖች ናቸው። አጠቃላይ ይህን ምልክት ስታዩ ይህ ምልክት ለ filtering ይጠቅማችኋል ማለት ነው። ከ data view እንወጣና report view ላይ click እናደርጋለን ማለት ነው። Report view ላይ ስትገቡ ቀጥታ የምታገኟቸው እነዚህን visualization ኖችን እናገኛለን ማለት ነው። የመጀመሪያው build visual ን ታገኛላችሁ። ስለዚህ build visual ላይ ስትመጡ እነዚህ tool ኦች ሁሉ ለእናንተ data መስሪያ ወይም visual መፍጠሪያ ናቸው ማለት ነው። Data clean ካደረጋችሁ በኋላ እነዚህን visual ኦችን chart create ለማድረግ፣ map create ለማድረግ፣ pie chart፣ scatter chart፣ line chart የመሳሰሉ chart ኦችን create ለማድረግ ስትፈልጉ ይሄኛውን መጠቀም ትችላላችሁ ማለት ነው። So መጀመሪያ እዚህ ጋር ስትመጡ sample data ችሁን ያሳያችኋል። Sample data ችሁን drop down ስታደርጉ እንደምትመለከቱት እዚህ ጋር ያለው sign የሚያመለክተው ነገር አለ። ለምሳሌ summation sign የሚያመለክተው እያንዳንዱ data እዛ ያለው field ኡ ቁጥርን ያሳያል ማለት ነው። ሙሉ በሙሉ number ያሳያል። ምንም ምልክት ከሌለበት ያ data text data ይዞላችኋል ማለት ነው። እዚህ ጋር እንደምትመለከቱት እዚህ ጋር ስትገቡ የ date የራሱ የሆነ date hierarchy ራሱ ፈጥሯል ማለት ነው። Okay፣ በ year ለይቶላችኋል፣ በ quarter፣ በ month እና በ day ለይቶላችኋል ማለት ነው። በዚህ ልክ data ችሁን ማየት መጠቀም እንድትችሉ የተዘጋጀ ነው ማለት ነው። ስለዚህ ከዚህ በመነሳት እንዴት chart create እንደምታደርጉ እናያለን። ስለዚህ ለምሳሌ እዚህ ጋር እንደምትመለከቱት stacked bar chart አለ። እዚህ ጋር ደግሞ stacked column chart አለ። እዚህ ጋር clustered bar chart አለ። በጣም ብዙ አይነት አለ። ለምሳሌ አንድ column chart እንስራ። ስለዚህ chart ለመስራት ስትፈልጉ column chart ላይ click ስታደርጉ ቀጥታ እዚህ ጋር canvas ው ላይ ያመጣላችኋል ማለት ነው። እዚህ ጋር x axis አለ፣ plus ደግሞ y axis አለ፣ legend አለ። እንዲህ ያላችሁ tooltip ኦችን ታገኛላችሁ። ስለዚህ x axis ላይ የሚቀመጠው data ምንድን ነው፣ y axis ላይ የሚቀመጠው data ምንድን ነው ብላችሁ መለየት መቻል አለባችሁ ማለት ነው። ስለዚህ እዚህ ጋር ለምሳሌ እኔ x axis ኤ ላይ እንዲቀመጥ የምፈልገው product እንዲቀመጥ እፈልጋለሁ። Product ኤን ያስቀምጥልኛል። ከዛ ደግሞ profit ኤን y axis ላይ እንዲያስቀምጥ የምፈልግ ከሆነ y axis ኡ ላይ አምጥቼ ማስቀመጥ እችላለሁ። ያለዛም ደግሞ እናንተ የምትፈልጉትን way መስራት ትችላላችሁ። ለምሳሌ እዚህ ጋር X አድርጌ ባጠፋው ወደ ቀድሞ ቦታ ይመለሳል። ቀጥታ profit ወስጄ chart ኡ ላይ drop ባደርግ drop ያደረግኩት ምን አይነት value እንደሆነ፣ ምን አይነት ቦታ ላይ መቀመጥ እንዳለበት፣ x axis ላይ ነው y axis ላይ ነው መቀመጥ ያለበት የሚለውን Power BI ራሱ identify ያደርጋል ማለት ነው። Automatically እንደምታዩት product ን ደግሞ drag አድርጌ chart ኡ ላይ drop ባደርግ automatically chart ኡ ራሱ ይቀይረዋል ማለት ነው። ስለዚህ እንደምትመለከቱት chart ኣችሁን create አድርጋችኋል ማለት ነው። Chart ኣችሁን resize ለማድረግ ስትፈልጉ እነዚህ ጠርዝ ላይ የተቀመጡ line ኦችን በመጠቀም chart ኣችሁን እንደዚህ resize ማድረግ ትችላላችሁ። ይህን resize ስታደርጉ እዚህ ጋር በቀይ የሚመጣ መስመር አለ። እንደምትመለከቱት አራት ማዕዘን ተከፍሎ ይመጣል። ስለዚህ እያንዳንዱ ከ100% ኡ 25% ኡን ለዚህኛው chart ተጠቅማችኋል ማለት ነው። ይሄኛው የሚያሳያችሁ grid line ነው። ስለዚህ ይሄ guideline ኑ ምን ያሳያችኋል ማለት ነው? እያንዳንዷን chart ብታስቀምጡ በዚህ size እኩል size እንዲኖርና አራት chart ኦችን እንድታስቀምጡ፣ chart ብቻ ላይሆን ይችላል፣ map ልታስቀምጡ ትችላላችሁ፣ bar chart ሊሆን ይችላል፣ የመሳሰሉ chart ኦች የ chart አይነቶችን ማስቀመጥ ትችላላችሁ ማለት ነው። ይሄኛው ግን guideline ኑ እኩል position እንዲኖር ይነግራችኋል ማለት ነው። ይህን chart select ስታደርጉ እንደምትመለከቱት የመጀመሪያው visual build ይመጣል። ከዛ ደግሞ ቀጣዩ format your visual የሚል አለ። እዚህ ኤክስ አክሲሱ ምን መሆን አለበት? ለምሳሌ አንዳንድ setting ኦችን እዚህ ጋር ማስተካከል፣ የኤክስ አክሲስ ማለት ከታች በኩል የተቀመጠው ለምሳሌ ፓዚዮ የሚል አለ፣ VTT የሚል አለ። እነዚህ ነገሮች እንዴት መሆን እንዳለባቸው color ኣቸውን የመሳሰሉ ነገሮችን ማስተካከል ከፈለጋችሁ እዚች ኤክስ አክሲሷ ላይ ገብታችሁ እዚህ ጋር ትገቡና bold ማድረግ ትችላላችሁ። Size ኡን መጨመር ትችላላችሁ። የፈለጋችሁትን color ኡን ደግሞ የፈለጋችሁትን color መጠቀም ትችላላችሁ። ስለዚህ እንደምትመለከቱት setting ኡ እዚህ ጋር ይስተካከልላችኋል ማለት። Title ይኑረው አይኑረው፣ ለምሳሌ product የሚለው ጽሁፍ ይኑር አይኑር የሚለውንም ማስተካከል ትችላላችሁ። Title ኡንም እንደፈለጋችሁ bold ማድረግ፣ የፈለጋችሁትን color ማስተካከል ትችላላችሁ ማለት ነው። ይሄ ለ X axis ብቻ setting የምትሰሩበት ነው። ለ Y axis ም እንደዚህ ማድረግ ትችላላችሁ። ለምሳሌ እዚህ ጋር minimum እና maximum range ኡን ማስቀመጥ ትችላላችሁ። ለምሳሌ እዚህ ጋር minimum ኡን እሱ ያስቀመጠው 0 ነው፣ maximum ኡ ደግሞ 4 ሚሊዮን ነው። ስለዚህ እናንተ ደግሞ በራሳችሁ justify አድርጋችሁ ማስቀመጥ የምትችሉበት option አለ ማለት ነው። ስለዚህ እዚህ ጋር ይሄኛውንም እንደፈለጋችሁ edit ማድረግ የምትችሉበት ነው። ስለዚህ ይሄን ካላችሁ ይሄኛው build ወይም format visual ነው የሚባለው። እዚህ ጋር ስትመጡ ደግሞ add further analysis አለ። ለምሳሌ አንዳንዴ constant line ኦችን ወደፊት እናያለን፣ እንዴት መጨመር እንዳለባችሁ chart ኣችሁ ላይ የምታዩበት ነው ማለት። ስለዚህ visual ላይ ስትመጡ እነዚህ ሁሉ ሶስቱ እነዚህ በጣም ጠቃሚ visual ኦች ናቸው ማለት ነው። ስለዚህ አንድ select ስታደርጉ ነው። Select ሳታደርጉ ስትቀሩ እነዛን format ና analysis visual ላይ ያሉትን ነገሮች አታገኟቸውም ማለት ነው። ስለዚህ select ስታደርጉ ደግሞ ይመጣሉ ማለት ነው። ስለዚህ እነዚህ ሶስቱን visual ላይ መርሳት የለባችሁም። Build visual አለ፣ format your visual አለ፣ plus ደግሞ analysis የምትሰሩበት visual ን መርሳት የለባችሁም ማለት ነው። ስለዚህ ወደ chart ኡ ደግሞ ስንመለስ እዚህ እያንዳንዱ chart ላይ hover አድርጋችሁ mouse pointer ኣችሁን ስታስቀምጡ ያ chart ምንና ምን እንደሚያሳይ ይነግራችኋል ማለት ነው። ለምሳሌ ይሄኛው እንደዚህ የሚያሳያችሁ ነገር tool tips ነው የሚባለው። ስለዚህ ይሄ tool tips ምን እንደሚያሳይ እያንዳንዱ ባር ላይ ስታስቀምጡ፣ ለምሳሌ product ፓዚዮ የሚባል product ላይ ናችሁ ያላችሁት። Profit ኡ ወደ 4 ሚሊዮን ምናምን አካባቢ data ይዟል ማለት ነው። Profit ይዟል ማለት ነው። ስለዚህ እያንዳንዱ ላይ ስትሄዱ የየራሳቸውን tool tip ማየት ትችላላችሁ ማለት ነው። ይሄኛው tool tip ተብሎ ይጠራል። ስለዚህ mouse hover እያደረጋችሁ መጠቀም ትችላላችሁ ማለት ነው። ቀጣይ ደግሞ map እንዴት እንደሚገባ ማየት እንችላለን። Map ለማስገባት ይሄኛውን select አድርጋችሁ ለምሳሌ ይሄን ወደ map ይቀየር ብላችሁ click ካደረጋችሁ ይሄን automatically ወደ map ይቀይርላችኋል። ለምሳሌ ይሄን ወደ scatter chart ይቀየር ካልኩኝ እንደዚህ ወደ scatter chart ይቀይራል። ስለዚህ select ሳታደርጉ ነው ነገሮችን መስራት ያለባችሁ። ለምሳሌ ሌላ map ለመጨመር ከፈለግኩኝ ይሄኛውን deselect አደርጋለሁ ወይም ሌላ ቦታ ላይ click አደርግና ለምሳሌ እዚህ ጋር እንደምታዩት country የሚል column አለ። ይሄን country ን ዝም ብዬ ወስጄ እዚህ ጋር drop ባረግ Power BI automatically ሀገራት data ወይም የከተማ data ካለ ለዛ map ራሱ create ያደርግላችኋል ማለት ነው። ይሄ map create የተደረገላችሁ ቅድም የምታስታውሱ ከሆነ ፋይል ላይ ገብተን option ላይ ArcGIS ወይም map የሚባሉ setting ኦችን on አድርገን ስለመጣን automatically map create ያደርግላችኋል ማለት። ስለዚህ እንደምትመለከቱት እያንዳንዷን map ይሰራላችኋል ማለት ነው። ስለዚህ እዚህ map ላይ ደግሞ የምትፈልጉትን data አምጥታችሁ በ sales እንዲያሳይ፣ ለምሳሌ በ profit እንዲያሳይ ማድረግ ከፈለጋችሁ እዚህ ጋር ትመጡና ለምሳሌ በ sales አሳየኝ ለማለት ከፈለግኩኝ sales ን አምጥቼ እዚህ ጋር drop ሳረግ እያንዳንዷን sales ያለችበትን ቦታ ወይም ከተማ ወይም ሀገር ያሳያችኋል ማለት። እንደምትመለከቱት ክብ ትላልቅ ክቦችን ያሳያችኋል። ስለዚህ እያንዳንዱ ክብ ላይ ስትሄዱ የሀገሩን tool tips እና sales ኡን ያሳያችኋል ማለት ነው። እዚህ ጋር እንደምትመለከቱት ይኸው እዚህ ጋር ይኸው እንደዚህ ማየት ትችላላችሁ ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት tool tips ኡ ላይ ወይም ስትመጡ የ sum of sales የሚለው digit number ኡ እንደምትመለከቱት በጣም ረጅም ነው። 8.84999 እያለ ይቀጥላል። ስለዚህ እነዚህን decimal place ኦችን ደግሞ ለማስተካከል ከፈለጋችሁ እዚህ sales ላይ click ስታደርጉ automatically column tools የሚለው active ይሆንላችኋል ማለት ነው። እዚህ ጋር ከመጣችሁ በኋላ comma ምትለዋን click ስታደርጉ፣ ስለዚህ እዚህ ጋር decimal place ኡን ምን ታደርጋላችሁ? ዜሮ እንዲሆን ታደርጉና enter ስታደርጉ ዜሮ ያደርግላችኋል ማለት ነው። ስለዚህ ወደ tool tips ኣችሁ ላይ መልሳችሁ ስትመጡ እንደምትመለከቱት .00 የሚለው ቅድም የነበረው ይጠፋል ማለት ነው። ሌላኛው የ chart አይነት pie chart ይባላል። ከዚህ ካሉት chart ኦች ውስጥ እዚህ ጋር pie chart ን መርጣችሁ ማስገባት ትችላላችሁ። Pie chart ላይ click ስታደርጉ እዚህ ጋር pie chart ይሰጣችኋል። ስለዚህ pie chart ላይ የሚገቡ data ዎችን እዚህ ጋር ማስቀመጥ ትችላላችሁ ማለት ነው። እዚህ ጋር legend የሚል ቦታ ላይ እዚህ ጋር የፈለጋችሁትን legend ማምጣት ትችላላችሁ። ለምሳሌ እኔ እናንተን ለማሳየት segment የሚለውን እንደ legend ላምጣ። Plus ደግሞ value ላይ ደግሞ የፈለጋችሁትን value የያዘውን ማምጣት ትችላላችሁ። Sales ን አምጥቼ ማስቀመጥ እችላለሁ ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት sales by segment ሚል Power BI pie chart create ሆኖላችኋል ማለት ነው። እዚህ ጋር በጣም ጠቃሚ ነገር ምንድን ነው? ለምሳሌ ከዚህ ውስጥ የምትፈልጉት ቦታ ላይ pie chart ላይ ባለው ቦታ ላይ አንዱ ላይ click ስታደርጉ automatically chart ኡም map ኡም በዛ ልክ ይቀየራል ማለት ነው። ስለዚህ የት እንዳላችሁ ያሳያችኋል ማለት ነው። ስለዚህ እችኛዋ data የምታሳየው እዚች ላይ ያለው select የሆነው sales value ን ታሳያለች ወይም segment ን ታሳያለች። ለምሳሌ የዚህኛው ምንድን ነው? Small business ይላል። ስለዚህ የ small business የእያንዳንዱ የ product ላይ ስትሄዱ ይህን figure ያሳይ። ወደ ሀገርም ስትሄዱ ካናዳ ላይ የ small business ይህን ያክል size ይኖረዋል፣ data ይኖረዋል ማለት ነው። እዚጋም ስትሄዱ የዚህኛው ይህን ያክል፣ አሜሪካ ላይም ስትሄዱ እንዲህ ያክል ይኖራል ማለት ነው። መልሳችሁ ሁሉንም filtering ኡን ለማንሳት ከፈለጋችሁ ራሱ ላይ click ታደርጋላችሁ። ለምሳሌ የዚህኛው ላይ click ሳደርግም የዚህኛውም በዚህ ልክ ይቀየራል ማለት ነው። የዚህኛውም በዚህ ልክ ይቀየራል ማለት ነው። ስለዚህ እያንዳንዱን ለማስተካከል ደግሞ ከፈለጋችሁ edit ማድረግ ትችላላችሁ። ስለዚህ ይሄን ወደ ቦታው መመለስ እችላለሁ። ለምሳሌ ይሄኛው በዚህ እንዳይቀየር ደግሞ የምትፈልጉ ከሆነ፣ ይሄን click ስታደርጉ ይሄ እንዳይቀየር የምትፈልጉ ከሆነ፣ እዚህ ይሄን chart click ካደረጋችሁ በኋላ format ላይ click ስታደርጉ እዚች ጋር edit interaction ምትላለች። እያንዳንዱ እርስ በርስ interaction እንዳይኖራቸው ወይም እንዲኖራቸው ማድረግ የምትችሉበት option ነው። እዚህኛው ላይ edit interaction ላይ click ስታደርጉ እዚህ ጋር አዳዲስ filter ኦችን ታገኛላችሁ ማለት ነው። እዚህ ጋር highlight አለ፣ እዚህ ጋር ደግሞ filter አለ፣ plus ደግሞ እዚህ ጋር none አለ። None አረጋችሁ ማለት እነዚህ ሶስቱም interaction አይኖራቸውም ማለት ነው። እዚህ ጋር ደግሞ highlight ካላችሁ ለምሳሌ highlight ላይ click አድርጌያለሁ፣ highlight እንዲያደርግ አድርጌያለሁ ወይም አዝዣለሁ ማለት ነው። Plus filter ላይ click ሳደርግ ደግሞ ወደ filter ይሄዳል ማለት ነው። እነዚህ በጣም ጠቃሚ tool ኦች ናቸው። ሳትፈልጉ ስትቀሩ ደግሞ interaction ኑን፣ edit interaction ኑን ማንሳት ትችላላችሁ። አንዳንዴ አንዱ እንዳይንቀሳቀስ ለማድረግ ይረዳችኋል። ሌላኛው የምናየው እያንዳንዱን column ለምሳሌ edit ለማድረግ ብትፈልጉ እዚህ ጋር country ን እንደምታዩት country ይሁን አይሁን የሚለውን country እንደሆነ column name ኡን ይነግረናል እንጂ ውስጡ ላይ ያለው data country ን ይጥቀስ አይጥቀስ የሚለውን ለመለየት የ globe አይነት ምልክት እንዲኖር እናደርጋለን ማለት ነው። ያን ለመስራት ደግሞ እዚህ ወደ table view ትመለሱና country column ላይ መታችሁ country column የሚለውን select ካደረጋችሁ በኋላ select ስታደርጉ እዚች ጋር እንደምትመለከቱት column tools የምትለዋ active ትሆንላችኋለች ማለት ነው። እዚህ ጋር categorize እናደርጋለን። ይሄኛው data የያዘው የ country data ነው የሚለውን identify እንዲያደርግ automatically እዚህ ጋር uncategorized ነው የሚለው። እዚህ ላይ እንመጣና ወደ ታች ዝቅ ስትሉ county የሚል አለ። County ን አትጠቀሙም። ወደ ታች ዝቅ ትሉና country የምትለዋን click ታደርጋላችሁ። ይህን click እንዳደረጋችሁ automatically እንደምትመለከቱት እችኛዋ ወደ globe ኣዊ icon ትቀየራለች ማለት ነው። ስለዚህ ይሄኛው data ምን ይዘዋል ማለት ነው? Geospatial የሆነ data ን ይዞላችኋል ማለት ነው። Okay። ስለዚህ geographical data ስለያዘ ወደ chart ኣችሁም ወደ ተለያየ ቦታ ስትሄዱ ሰው identify እንዲያደርግ ይረዳል። ይሄ data ምንን እንደያዘ በቀላሉ ሊረዳ ይችላል ማለት ነው። So ቀጣይ ደግሞ create የምናደርገው ለብዙዎቻችሁ የሚጠቅመው ደግሞ table visual የሚባለውን እንዴት create እንደምታደርጉ እናያለን ማለት ነው። ይሄኛውን ላጥፋና table visual ን እንዴት create እንደምታደርጉ እናያለን። እዚች ጋር visual ላይ፣ build visual ላይ ስትገቡ ወደ ታች ዝቅ ስትሉ table ምትላለች። እዚች table ላይ click ካደረጋችሁ በኋላ እዚህ ላይ ደግሞ የየራሳችሁን data ማምጣት ትችላላችሁ ማለት ነው። ስለዚህ እዚህ ጋ እኔ እናንተን ለማሳየት እዚህ ጋ ከ sample data ላይ drag ታደርጉና drop ታደርጋላችሁ ማለት ነው እያንዳንዷን column ኦችን። ስለዚህ እዚህ ጋር ትመጡና እኔ discount band ን አመጣለሁ። ይሄ የ data ውን medium፣ high፣ low የሚለውን status ኡን ያሳየናል። ከዛ ደግሞ gross sales የሚለውን እናመጣለን። እዚች ጋር እንፈልግና gross sales፣ እዚች ጋር gross sales ኧን እዚህ ጋር drop ታደርጋላችሁ። በጣም easy ነው። ስለዚህ ከታች ደግሞ ለምሳሌ unit sold ን አምጣ፣ እዚህ ጋር unit sold ን አስቀምጣለሁ። ሌላም ደግሞ ማስቀመጥ ትችላላችሁ። ለምሳሌ manufacturing ም price ን ስለያዘ manufacturing price የሚለውን አስቀምጣለሁ። እንደምትመለከቱት chart ኤ table visual ኤ ብዙም አይታይም። ይህን table visual edit ለማድረግ ከፈለጋችሁ እዚህ table visual ን select ስታደርጉ automatically እዚች ጋር format your visual ምትል ትመጣለች። እሷ ላይ ስትገቡ እነዚህን ሁሉ ማስተካከል ትችላላችሁ ማለት ነው። እዚህ ላይ ትመጡና ሙሉ size ኡን ለማስተካከል ከፈለጋችሁ እዚች ጋር size ላይ size ብላችሁ click search ስታደርጉ ወደ ታች ስትመጡ option global font size የሚል አለ። ይሄኛውን ለምሳሌ የፈለጋችሁትን 16 ላድርገው። 16 ሳረግ እዚህ ሰፋ ይላል። ይኸው በደንብ አድርጎ ይታያል። ከዛ ደግሞ scroll ኡም ይጨምራል ማለት ነው። Scroll ኡንም ታገኛላችሁ። እዚህ ጋር ስትመጡ እንደምትመለከቱት discount band አለ፣ sum of gross አለ፣ sum of unit sold አለ፣ sum of manufacturing price ሚላል። ስለዚህ እዚህ sum of sum of የሚለውን ደግሞ ለማጥፋት ከፈለጋችሁ ራሱን አሁንም የ table view ን select ካደረጋችሁ በኋላ እዚህ visual ላይ ትመለሱና ወደ ታች ዝቅ ስትሉ እያንዳንዷን እዚች ጋር columns ኧን ማግኘት ትችላላችሁ ማለት። ስለዚህ የ columns ኡን field name ኡን rename ማድረግ ትችላላችሁ። ስለዚህ double click ታደርጉና ይሄኛውን sum of የሚለውን ታጠፋላችሁ ማለት። ከዛ ኢንተርን መንካታችሁን እንዳትረሱ። እዚኛው ላይ መታችሁ ለሁሉም ይሄኛውን double click ታደርጉና ይሄኛውንም select አድርጋችሁ delete ታደርጉና ንጹህ ታደርጋላችሁ። እንደምትመለከቱት navigation ኑ ትንሽ ይቀንስላችኋል ማለት ነው። ስለዚህ navigation ኑ አሁን ቀንሷል። ስለዚህ ይሄ እዚህ ላይ መታችሁ ደግሞ ይሄኛውን እንደዚህ ጎተት እያደረጋችሁ ማስፋት ትችላላችሁ። ግን ቁጥሩ ወደ ታች ስለሚያልፍ አጠር የሚል ወይም ይሄኛውን ለምሳሌ wrap ማድረግ ትችላላችሁ። እንደምትመለከቱት እንዲህ ሆኗል ማለት፣ ስለዚህ በጣም ያምራል ማለት ነው። ስለዚህ ይሄኛው የእነዚህን የ column field ኦችን ደግሞ size ኣቸውን ወይም bold እንዲሆኑ ደግሞ የምትፈልጉ ከሆነ እዚች ጋር አሁንም format your visual ላይ ትመጡና እዚች ጋር ወደ ታች ዝቅ ስትሉ column headers የሚል አለ። እሱ ላይ click ካደረጋችሁ በኋላ የእነዚህን size ወይም bold እንዲሆን የምትፈልጉ ከሆነ bold ማድረግ ትችላላችሁ። Color ኡ የፈለጋችሁትን color ማስቀመጥ ትችላላችሁ። እንደምትመለከቱት እንደዚህ ሆኗል። ከዛ ደግሞ ወደ ታች ዝቅ ስትሉ ደግሞ እያንዳንዷን cell ኧን element ኧን እያንዳንዷን customize ማድረግ ትችላላችሁ። Grid ኡንም ማስቀመጥ ትችላላችሁ። እያንዳንዱ grid ምን መሆን እንዳለበት፣ ለምሳሌ የሆነ color ስቀይር grid ኡም በዛ ልክ color ይቀየራል። እንደምትመለከቱት grid ኡን ቀይሮላችኋል። ከዛ ጄነራል ላይም ስትሄዱ እያንዳንዷን ማስተካከል ትችላላችሁ። Title እንዲኖር የምትፈልጉ ከሆነ title እንዲሰጥ ማድረግ ትችላላችሁ። Effect property ላይ ስትገቡ property ላይም የመሳሰሉ ነገሮችን edit ማድረግ ትችላላችሁ ማለት ነው። ስለዚህ ይሄኛው በጣም ይጠቅማችኋል ማለት ነው። ስለዚህ ይሄኛው በ table view ይባላል። ስለዚህ table view ን እዚህ በዚህ ልክ መስራት ትችላላችሁ። እንደምትመለከቱት እዚህ ጋር .00 አለ። .00 ያለው ለምሳሌ gross sales እና unit sold plus ደግሞ manufacturing ምንም decimal place የለውም። ስለዚህ gross sale ላይ ሄዳችሁ ቅድም እንዳሳየኋችሁ ለ sales እንዳሳየኋችሁ map ላይ chart ላይ፣ ስለዚህ ለሱም እዚህ ጋር ትመጡና gross sales ላይ ገብታችሁ እዚች ጋር comma ዋ ላይ click ካደረጋችሁ በኋላ decimal place ኡን 0 ታደርጋላችሁ። 0 ካላችሁ በኋላ enter ማድረጋችሁን እንዳትረሱ።
ዜሮ ብላችሁ enter ስታደርጉ automatically decimal place ኡ .00 ከነጥብ በኋላ ያለው ነገር ይጠፋላችኋል ማለት ነው። ከዛ unit sold ላይም ትመጡና እዚች ጋር unit sold ን ትፈልጋላችሁ። ወደ ታች ዝቅ ስትሉ unit sold አለች። እሷ ላይ click ካደረጋችሁ በኋላ አሁንም የ commas የሚለው ላይ click ወይም thousand separator ነው። እሱ ላይ click ካደረጋችሁ በኋላ እዚህ ጋር መታችሁ እችኛዋንም ዜሮ ታደርጉና enter ታደርጋላችሁ ማለት ነው። ስለዚህ ያን ስታደርጉ table ኣችሁ በጣም view ጥሩ ይሆናል፣ እይታው ጥሩ ይሆናል። ሰዎች ሲያዩም ቀለል ያለ table ይሆንላችኋል ማለት ነው። ከዛ እዚህ visual ላይ ትመጡና grid ላይ መታችሁ grid ኡም በደንብ እንዲታይ የምትፈልጉ ከሆነ ወደ ታች ለምሳሌ vertical grid line off ነው። ይሄኛውን on ብታደርጉት grid ኡን ያሳያችኋል። በጣም transparent የሆነ line ይሰጣችኋል ማለት ነው። ይሄም data ውን እንድትለዩ ይረዳችኋል። ሰውም ሲያይ የተለየ data እንዳይሆን ይረዳችኋል ማለት ነው። እዚህ ጋር color ኡን መታችሁ የፈለጋችሁትን color መቀየር ትችላላችሁ። ለምሳሌ ይሄኛውን color ባረግ ትንሽ ይታያል። ስለዚህ ጥሩ ነው። Data ለሚያይ ሰው ይሄኛው ነገር data ውን identified እንዲያደርግ ይረዳዋል ማለት ነው። ስለዚህ እዚህ ጋም ወደታችም ዝቅ ስትሉ border ኡን የፈለጋችሁትን border ማስቀመጥ መለየት እንዲችሉ ይረዳችኋል ማለት ነው። እዚህ ጋር ገብታችሁ ብዙ ነገሮችን ማግኘት ትችላላችሁ ማለት ነው። ይሄ ከ table view ጋር የተገናኘ ነው። ስለዚህ by the way እያንዳንዱ አሁን chart ላይ click ሳደርግ data ውን በዛ ልክ ነው table ኡ ላይ የሚቀየረው። ይሄኛው ላይ click ሳደርግ እንደዛ ነው የሚሆነው ማለት ነው። ስለዚህ አሁን linked ነው፣ interacted ነው ማለት ነው። Interaction ኑን ለማጥፋት ከፈለጋችሁ ቅድም እንደነገርኳችሁ interaction ኑን በ edit interaction ማጥፋት ትችላላችሁ ማለት ነው። So ሌላኛው ደግሞ web scraping ነው የምንለው። Web scraping ማለት data ን ከ web ከተለያዩ website ኦች እንዴት እንደምታመጡ ለማሳየት ነው። ይሄኛው በጣም የሚጠቅመው ብዙ ጊዜ አንዳንዴ online update የሚደረጉ ነገሮች ካሉ እነዛን ቀጥታ ከ Power BI ያችሁ ላይ ጋር connect አድርጋችሁ ኦንላይን ላይ እዛ data ው update ሲሆን እዚህ Power BI ያችሁ ላይም data update እንዲሆን ይረዳችኋል ማለት ነው። ስለዚህ ከ online data እንዴት እንደምታገኙ እናያለን ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት data የምታገኙበትን URL ብታውቁ የተሻለ ነው። ለምሳሌ ወደ ጎግል መጣና ጎግል ላይ ለምሳሌ world population by country ብዬ በ country በፈለጋችሁት ማድረግ ትችላላችሁ። ስለዚህ እኔ በ country data ውን እንዲያመጣ አደርጋለሁ። እንደምትመለከቱት ይሄ Worldometer የሚባለውን website ታውቃላችሁ። ብዙ ጊዜ በኮቪድ ጊዜ ላይ የኮቪድ data ን internationally የምንከታተልበት website ነው። ይሄኛውን website ላይ ስትገቡ የ country population ኖችን በእያንዳንዱ ሀገራት በደረጃ ያመጣላችኋል። እሱ ላይ click ስታደርጉ ለምሳሌ እዚህ ጋ ፔጁ ራሱ update ባደረገ ቁጥር Power BI ያችሁም automatically internet connection ሲያገኝ ራሱ automatically update እንዲያደርግ የምትፈልጉ ከሆነ ይህን data መውሰድ ትችላላችሁ። ስለዚህ ይህን data ወደ Power BI ያችሁ እንዲወስድ የምትፈልጉ ከሆነ ይህን data የዚህን URL ኡን copy ታደርጋላችሁ ማለት እዚች ላይ ትመጡና ይህን select ካደረጋችሁ በኋላ right click ታደርጉና ኮፒ ትላላችሁ። ያን ኮፒ ካላችሁ በኋላ እዚህ Power BI ያችሁ ላይ ትመለሱና Power BI ያችሁ ላይ መታችሁ እዚች ጋር home ላይ ሆናችሁ get data ትላላችሁ። Get data ላይ click ካደረጋችሁ በኋላ እዚህ ጋር እንደምትመለከቱት web ሚል አለ። Web ላይ click ስታደርጉ URL ኧን paste እንድታደርጉ ይጠይቃችኋል። ስለዚህ ቅድም ኮፒ ያደረጋችሁትን ይሄኛውን URL ይሄኛውን እዚህ ጋር አምጥታችሁ ምን ታደርጋላችሁ? Paste ታደርጋላችሁ ማለት ነው። ያን paste ካደረጋችሁ በኋላ እዚህ ጋር okay የምትላለች እሷ ላይ click ታደርጋላችሁ ማለት ነው። So click ካደረጋችሁ በኋላ ትንሽ ትጠብቃላችሁ። ምክንያቱም web scraping ነው፣ ከ web ላይ ነው data ውን ሙሉ በሙሉ ወደዚህ የሚያመጣላችሁ ማለት ነው። ስለዚህ ወደ navigator ገብቶላችኋል። Navigator ላይ ከገባ በኋላ data ውን ራሳችሁ ናችሁ table ኡን select የምታደርጉት። ምን ያክል table እንደሚያስፈልጋችሁ እናንተ ናችሁ የምታውቁት። ስለዚህ እኔ ከ Worldometer አመጣው እንጂ ለምሳሌ የ currency exchange rate ኡን የ daily ን update እንዲያመጣላችሁ የምትፈልጉ ሊሆን ይችላል። እናንተ የምትፈልጉበት ቦታ የተለያየ table የምታመጡት option ሊኖር ይችላል ማለት ነው። ስለዚህ ያን መጠቀም እንድትችሉ ይረዳችኋል። ይሄኛው web scraping ማለት ነው። So እዚህ ጋር ስትመጡ እንደምትመለከቱት data ዎችን አምጥቶልኛል። Table ኦችን እያንዳንዱ table ላይ click አድርጋችሁ ብታዩ preview ን in next window ላይ ያሳያችኋል ማለት ነው። ስለዚህ እንደምትመለከቱት ኢንዲያ አለ፣ በጣም ብዙ አገራትን ያመጣላችኋል። ለምሳሌ እኔ አንደኛውን table ነው የፈለግኩት። ይህን select ካደረጋችሁ በኋላ ለምሳሌ load ስታደርጉ data ችሁን ሙሉ በሙሉ ወደ load ወደ ማድረግ ይሄዳል ማለት ነው። ስለዚህ ይሄኛው option እኔ እናንተን ለማሳየት እንጂ እናንተ ከተለያየ website የምታመጡት ለምሳሌ አንድ data ለምን አይሆንም? አንድ table የያዘ data ም ቢሆን ማምጣት የሚችሉት option ካለ በዚህ option መጠቀም እንድትችሉ ይረዳችኋል ማለት ነው። ስለዚህ Power BI data ን ለማምጣት በጣም ብዙ ኦፕሽኖች አሉ። So data ችሁን አምጥቷል። Data ችሁን ካመጣ እዚህ ጋር data view ላይ click ስታደርጉ የዚችኛዋን sample data ዋን ወደ ላይ ታደርጉና እዚህ ጋር table one ሚል data ያመጣል ማለት ነው። እዚህ table one የሚለውን data select ስታደርጉ እዚህ ጋር እንደምትመለከቱት ያሉትን ሀገራትን አጠቃላይ ያመጣላችኋል ማለት ነው። የ yearly change አለ፣ የ2024 population አለ። እዚህ ጋር እንደምትመለከቱት በጣም ብዙ data ዎችን አምጥቶልናል ማለት ነው። So ይህን ስታመጡ ደግሞ በእያንዳንዱ column ላይ ችግር ካለ clean ማድረግ በቀላሉ ትችላላችሁ ማለት ነው። Clean ለማድረግም አሁን እዚህ ላይ ሆናችሁ home ላይ ሄዳችሁ transform data ብላችሁ ወደ Power Query ከወሰዳችሁ በኋላ ነው clean የምታደርጉት ማለት ነው። ስለዚህ part 3 ላይ ከምናያቸው tool ኦች የመጀመሪያው slicer ነው። Slicer ለማስገባት መጀመሪያ Power BI ትከፍታላችሁ። Power BI ከከፈታችሁ በኋላ blank report ላይ ከገባችሁ በኋላ sample data ን ከዚህ ላይ ተጠቅመን ከዚህ በኋላ የምናያቸውን ስራዎችን እንሰራለን ማለት ነው። ስለዚህ እዚች ጋር use sample data ላይ click ታደርጋላችሁ። ከዛ እዚች ጋር load sample data ላይ click ታደርጉና sheet one ን ትመርጣላችሁ። Sheet one ን ከመረጣችሁ በኋላ data ችሁ ትክክል መሆኑን ያለመሆኑን ታረጋግጡና load ትላላችሁ። So data ችሁን load አድርጎ ከጨረሰ በኋላ እዚህ data view ወይም table view ላይ click ስታደርጉ data ችሁን ሙሉ በሙሉ እዚህ ጋር ያሳያችኋል ማለት ነው። ስለዚህ data ችን sheet one ሆኖ እንዳይቀር ደግሞ እዚህ ጋር እንመጣና sample data ብለን ስም እንሰጠዋለን። Rename ካደረጋችሁ በኋላ slicer ለማስገባት እዚች ጋር report view ላይ click እናደርጋለን። Report view ላይ click ካደረጋችሁ በኋላ እዚህ ጋር እንደምትመለከቱት ባለፈው ባየነው ቪዲዮ ላይ visualization ን ለማየት ሞክረናል። ስለዚህ visualization ላይ ደግሞ በጣም ጠቃሚ ከምንላቸው tool ኦች አንዱ slicer ነው። Slicer data ን ቆራርጣችሁ ለምትፈልጉት ዓላማ ለ dynamic data display እንድትጠቀሙ ይረዳችኋል። ስለዚህ እዚች slicer ሯ ላይ click ታደርጋላችሁ። Click ካደረጋችሁ በኋላ እዚህ ጋር slicer ኡ ይገባላችኋል። ስለዚህ ወደ slicer እንዲገባ የምትፈልጉት data ላይ መታችሁ drag drop ማድረግ ትችላላችሁ። ለምሳሌ ከዚህ data ውስጥ እኔ የፈለግኩት segment የሚባለውን ወስጄ እዚህ ጋር drop ባደርግ እንደምትመለከቱት segment ይሰራልኛል ማለት ነው። እንደሚሰራና እንደማይሰራ ለማወቅ ደግሞ chart አስገብተን ማየት አለብን ማለት ነው። ስለዚህ chart ለማስገባት ባዶ ቦታ ላይ click ካደረጋችሁ በኋላ እዚህ ጋር stacked column chart እናስገባለን። እሱ ላይ click ካደረጋችሁ በኋላ የምትፈልጓቸውን field ኦችን እዚህ ጋር ማምጣት ትችላላችሁ። ለምሳሌ product ን እዚህ ጋር drop አደርጋለሁ። ከዛ የ product ን sales እዚህ ጋር drop አደርጋለሁ። እንደምትመለከቱት የ product sales ን chart ሰርቶልኛል ማለት ነው። እዚህ ጋር እያንዳንዱ slicer check box ኡ ላይ click ሳረግ ከታች እንደምትመለከቱት chart ኡም dynamically ከታችም chart ኡ ይቀየራል ማለት ነው። የ slicer type ኡን ማትፈልጉ ከሆነ slicer ኡን select ካደረጋችሁ በኋላ እዚች ጋር format your visual ላይ click ታደርጋላችሁ። Slicer setting ኧ ላይ ከገባችሁ በኋላ እዚህ ጋር እንደምትመለከቱት እናንተ በዚህ style ማትፈልጉ ከሆነ አሁን ያላችሁበት vertical ነው። Tiles ን ብትመርጡ እንደዚህ tiles ይቀመጣል። ያለዛም ደግሞ drop down ን መምረጥ ትችላላችሁ። Drop down ን ከመረጣችሁ በኋላ slicer ኣችሁ እንደዚህ ይቀመጣል ማለት ነው። Click ስታደርጉ የምትፈልጉትን select አድርጋችሁ data ችሁን dynamically እንድታዩ ይረዳችኋል ማለት ነው። ይህን resize አድርጋችሁ እንደፈለጋችሁ ማስቀመጥ ትችላላችሁ። ይህን ካደረጋችሁ በኋላ እዚህ ጋር slicer setting ላይ ሌላ ተጨማሪ setting ኦችን ማስቀመጥ ትችላላችሁ። ለምሳሌ header ኡ እንዲኖር እንዳይኖር ማድረግ ትችላላችሁ። እኛ header ስለምንፈልግ header ኡ መኖር አለበት። Slicer header ማለት እዚህ ጋር segment ኡ ማለት ነው። ከዛ ይሄን bold አድርጋችሁ የምትፈልጉትን size ያክል መጨመርና ቀለሙን የፈለጋችሁትን መቀየር ትችላላችሁ። በዛው ልክም እዚህ ጋር ይቀየራል ማለት ነው። ይሄኛውን ደግሞ ወደ ላይ ታደርጉና እዚህ ጋር display የሚያደርጉት value ዎቹን size ኣቸውን መጨመርና የፈለጋችሁት size ድረስ ማስቀመጥና bold ማድረግ plus ደግሞ የፈለጋችሁትን color መርጣችሁ እንዲቀመጡ ማድረግ ትችላላችሁ። እንደምትመለከቱት እዚህ ጋር ስገባ በፈለግኩት color ይሆንልኛል ማለት ነው። ስለዚህ value ን እዚህ ጋር format የምታደርጉት በዚህ option format ማድረግ ትችላላችሁ ማለት ነው። ብዙ slicer ኦችን ለመጨመር ከፈለጋችሁ፣ ለምሳሌ እንደዚህ አይነት በጣም ብዙ slicer ኦችን መጨመር የምትፈልጉ ከሆነ ይሄን ኮፒ ታደርጉና Control C አርጋችሁ ኮፒ ታደርጉና paste እያደረጋችሁ ብዙ slicer ኦችን እዚህ ጋር መስራት ትችላላችሁ። ይህንም አሁንም paste እያደረጋችሁ እንደምትፈልጉትን ያክል slicer መጠቀም ትችላላችሁ። እዚህ drag እያደረጋችሁ ወደዚህ ታመጣላችሁ። አሁንም Control V ታደርጉና ቅድም ኮፒ ስላደረጋችሁ Control V እያደረጋችሁ ማምጣት ትችላላችሁ። ስለዚህ እነዚህን ሁሉንም ለመቀየር ደግሞ ከፈለጋችሁ field ኡ ላይ ሄዳችሁ select ስታደርጉ እዚህ ጋር እንደምትመለከቱት እዚህ ጋር field ላይ ያለው segment ነው። Segment ኡን በፈለጋችሁት column መቀየር ትችላላችሁ ማለት ነው። ስለዚህ አንድ እንጨምርና ሌሎች ተጨማሪ ነገሮችንም ለመስራት ይረዳናል ማለት ነው። ስለዚህ እዚህ ጋር date ኦችን ማስቀመጥ እንችላለን። ለምሳሌ እዚህ ጋር የ data ውን day ማስቀመጥ፣ month ኡን፣ quarter ኡንና year ኡን እዚህ ጋር ማስቀመጥ እንችላለን ማለት ነው። ስለዚህ ይሄን select ካደረጋችሁ በኋላ date ላይ ከገባችሁ በኋላ date hierarchy ላይ ትገቡና እዚች ጋር day ን አምጥታችሁ እዚች ጋር drop ታደርጋላችሁ። ከዛ በኋላ ይሄን segment የሚለውን ታጠፋላችሁ። እዚህ ጋር እንደምትመለከቱት day መጥቷል። እዚህ ጋር day እስከ 31 ቀን ድረስ ያስቀምጥላችሁ። እዚህ ጋር ይሄኛውንም segment ላይ ያለውን ይሄን በ X ታጠፉና እኛ እዚህ ጋር የምንፈልገው month ነው። Month ን አምጥታችሁ እዚህ field ኡ ላይ drop ስታደርጉ እዚህ ጋር ወደ month ይቀየራል ማለት ነው። እዚህ ጋር ደግሞ የምትፈልጉት quarter ከሆነ ይሄን segment እዚህ ጋር አሁንም field ኡ ላይ ታጠፉና እዚህ ጋር quarter ታስቀምጣላችሁ ማለት ነው። Data ችሁ ላይ እንደምትመለከቱት quarter ሚል የለም፣ ግን ራሱ quarter ን create ያደርጋል። ከዚህኛው date ላይ ያወጣና quarter ራሱ create ያደርጋል ማለት ነው። ወደ visual ኡ ስትመለሱ quarter ገብቷል። መጨረሻ ላይ የሚቀረን year ነው። Year ን እዚች ጋር segment ኧን አሁንም ከ field ኡ ላይ እናጠፋና year ን እዚህ ጋር እናስቀምጣለን ማለት ነው። እንደምትመለከቱት እዚህ ጋር segment የሚባል slicer አስቀምጣለን። የእሱን ኮፒ ወስደን ብዙ slicer ኦችን መስራት ችለናል ማለት ነው። ስለዚህ እንደዚህ እያላችሁ እናንተም የፈለጋችሁትን slicer መጠቀም ትችላላችሁ። ለምሳሌ የ2013ን graph ብቻ የምትፈልጉ ከሆነ 2013ን ብቻ እዚች ጋር click ስታደርጉ ከዛ segment ኡን ደግሞ የፈለጋችሁትን segment እዚህ ጋር click ማድረግ ትችላላችሁ። Slicer ላይ select ያደረጋችሁትን ነገር ማትፈልጉ ከሆነ እዚች ጋር clear selection የምትላለች፣ እሷ ላይ click ስታደርጉ ወደ ቀድሞ ወደ ዋናው data ይመለስላችኋል ማለት ነው። ስለዚህ all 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 ካለ ሁሉንም data display አድርጎላችኋል ማለት ነው። ስለዚህ filter አላደረገም። ስለዚህ በዚህ አይነት መንገድ slicer create ማድረግ ትችላላችሁ። ተጨማሪ ደግሞ ሌላ slicer አይነት አለ። አዲስ Power BI ጭናችሁ ከሆነ ከታች በኩል slicer new ምትል ታገኛላችሁ። እሷ ላይ click ስታደርጉ ለምሳሌ እኔ በ country እንዲያስቀምጥ የምፈልግ ከሆነ እዚህ ጋር drag አረግና እዚህ ጋር drop ሳረግ እንደምትመለከቱት ይሄን የሚመስል button ያለበትን slicer ሰርቶልኛል ማለት ነው። የዚህን setting ደግሞ ለማስተካከል ከፈለጋችሁ እዚህ ጋር ትመጡና ይሄን select ካደረጋችሁ በኋላ እዚች ጋር format your visual ላይ click ታደርጋላችሁ። ከዛ በኋላ እዚህ ጋር slicer setting ኡ ላይ ከገባችሁ በኋላ አንዳንድ setting ኦችን ማስተካከል ትችላላችሁ። Slicer setting ላይ ምንም አንቀይርም። Shape ላይ ትመጡና እናንተ round shaped ከፈለጋችሁ round፣ አሁን rectangular ነው። ስለዚህ rounded ከፈለግኩኝ round አደርጋለሁ ማለት ነው። Round ካደረጋችሁ በኋላ size ኡን እዚህ ጋር የ corner ኡን size መቀነስ መጨመር ትችላላችሁ። እዚህ ጋር layout ኡ ላይ click ካደረጋችሁ በኋላ ደግሞ layout ኡን የፈለጋችሁትን አይነት layout መምረጥ ትችላላችሁ። ለምሳሌ single column row ካለጋችሁ እንደዚህ ይሆንላችኋል። እዚህ ጋር እንደዚህ ካደረጋችሁ በኋላ ወደዚህ እንደዚህ ስትጎትቱ እየሰፋላችሁ ይመጣል ማለት ነው። Grid ካላችሁ ደግሞ በዚህ በ grid ይሆናል። ከዛ maximum row ወደ 3 ነው ያስቀመጠው። እኔ አሁን ለምሳሌ ወደ አንድ ባስቀምጥ like እንደዚህ ይሆንላችኋል ማለት። ከዛ Column show የሚለው ላይም እዚህ ጋር size ኡን መጨመር ትችላላችሁ። እንደምትመለከቱት ያለን የ country ቁጥር አንድ፣ ሁለት፣ ሶስት፣ አራት፣ አምስት ነው። ስለዚህ አምስት ይበቃናል። አምስት ላይ ካደረግን በኋላ እንዲያምር ማድረግ እንችላለን ማለት ነው። ከዛ ይሄኛውን ትንሽ እንደዚህ ታደርጋላችሁ። ስለዚህ እያንዳንዱ country ላይ click ስታደርጉ እያንዳንዱ country የያዘውን ከ chart ኡ ጋር አመሳስሎ data ውን ያመጣላችኋል ማለት ነው። Okay፣ ስለዚህ እዚህ ጋር chart ኡም በዛው ልክ ይቀየርላችኋል ማለት ነው። ለምሳሌ ካናዳ ላይ click ሳደርግ የካናዳ data ብቻ ነው የ product ኦቹ sales የሚመጣው ማለት ነው። ፍራንስ ላይ click ሳደርግ የፍራንስ ይመጣል። ጀርመኒ ላይ፣ ሜክሲኮ ላይ እንደዚህ ይመጣላችኋል ማለት። ሌላውን ሁሉ ደግሞ ካልፈለጋችሁ እዚች ጋር ቅድም እንዳደረግነው clear selection ስትሉ እንደዚህ ያደርግላችኋል ማለት። ይሄኛውን አሁንም format ኡን ማስተካከል ከፈለጋችሁ እዚህ ጋር layout ላይ ገብታችሁ የፈለጋችሁትን መቀየር ትችላላችሁ። Style ኡ ለምሳሌ ካርድ ይሁን table ይሁን ማድረግ ትችላላችሁ። ለምሳሌ table ካላችሁ እንደዚህ ነው የሚሆነው። ካርድ ካላችሁ ወደ ቀድሞ ቦታ ይመለስላችኋል ማለት ነው። Okay፣ ከዛ በኋላ call out ኡን bold ማድረግ፣ እዛ ውስጥ ያሉትን ጽሁፎችን bold ማድረግ ከፈለጋችሁ ትችላላችሁ። ከዛ center እንዲሆን የምትፈልጉ ከሆነ ወደ center ታደርጋላችሁ። ከዛ ይሄን በዚህ ልክ ማስተካከል ትችላላችሁ ማለት ነው። Okay፣ ከዛ call out ኡ ላይም መታችሁ call out ኡ አስተካክለነዋል already። ከዛ ወደ ታች ዝቅ ስትሉ ደግሞ እዚች ጋ buttons አለ። Buttons ኡን የፈለጋችሁትን color hover ሲያደርግ ምን አይነት color እንዲሆን እንደምትፈልጉ ማስቀመጥ ትችላላችሁ። ለምሳሌ hover ማለት mouse ኡን ወስዳችሁ እንደዚህ ስታደርጉ ምን አይነት color መምጣት እንዳለበት እዚህ select ማድረግ ትችላላችሁ ማለት ነው። ከዛ hover ላይ click ካደረግኩ በኋላ ከታች በኩል መጥቼ ለምሳሌ hover ሳደርግ fill የሚያደርገው color ለምሳሌ ይሄኛው color ነው ልበል። ለምሳሌ እዚህ ውስጥ የምትፈልጉትን color ማስቀመጥ ትችላላችሁ። ለምሳሌ እኔ hover ሳረግ ይሄ color እንዲሆን ፈለግኩኝ። ስለዚህ mouse pointer ን ወስጄ እንደዚህ ሳረግ እንደምትመለከቱት እንዲህ አይነት color ይሰጠኛል ማለት ነው። ስለዚህ በጣም ብዙ setting ኦች ወደ ታች አሉ። እኔ አንዱን አሳየኋችሁ። እናንተ ቀስ እያላችሁ በ picture መቀየር ትችላላችሁ። እዚህ ጋር shadow እንዲኖር የምትፈልጉ ከሆነ shadow እንዲኖር ማድረግ ትችላላችሁ። Glow እንዲያደርግ የምትፈልጉ ከሆነ ትችላላችሁ ማለት ነው። የፈለጋችሁትን border ማስቀመጥ ትችላላችሁ። ለምሳሌ ይሄ color ያለው border እንዲሆን የምትፈልጉ ከሆነ ትችላላችሁ። ከዛ እንደዚህ እያደረጋችሁ size ኡን ማስተካከል ትችላላችሁ ማለት ነው። እዚህ እንደምትመለከቱት የሚያምር slicer ገብቶላችኋል ማለት ነው። ስለዚህ እዚህ እያንዳንዱ ላይ click ስታደርጉ በዛው ልክ data ውም ከስር ይቀየራል ማለት ነው። ሌላኛው ደግሞ ለምሳሌ United States of America በጣም ሰፊ ቦታ ስለያዘ በ USA ለመቀየር ከፈለጋችሁ ወደ data ችሁ ላይ ትመለሱና እዚች ጋ new column ብላችሁ click ታደርጋላችሁ። እዚህ new column ላይ click ካደረጋችሁ በኋላ አዲስ ፎርሙላ ትጽፋላችሁ። ይህም formula የ column ኑን ስም መጀመሪያ ትጽፋላችሁ። New col name ብላችሁ ትሰጣላችሁ። አዲስ የምታስገቡትን column ስም ትሰጣላችሁ ማለት ነው። ከዛ በኋላ እዚች ጋር if ትሉና ከ sample data ዬ ላይ country ን ወስጄ የ country ን data ለማስተካከል ነው የፈለግኩት። Sample data ላይ ትገቡና country የሚለውን ትፈልጋላችሁ ማለት ነው። Okay፣ ወደ ላይ ከፍ ስትሉ country እዚህ ጋር አለ። Country ን tab ስትነኩ ይገባላችኋል። ከዛ በኋላ comma ታደርጉና double quote ታደርጉና United States of America ከሆነ በ USA እንዲቀይር እናደርጋለን ማለት ነው። ይሄ በጣም ጠቃሚ trick ነው። ለምሳሌ በጣም ረዘም ያለ ጽሁፍ እንዲያጥር የምትፈልጉ ከሆነ በእንዲህ አይነት መንገድ ማድረግ የምትችሉበት option ነው። Comma ታደርጉና ከዛ አሁንም sample data ችሁ ላይ country ን እናመጣለን ማለት ነው። Okay፣ ወደ ላይ እንሄድና ቅድም የመረጥነውን country ን እዚህ ጋር እናስገባለን። So እዚች ጋር የረሳነው ነገር አለ። እዚች ጋር equals to ን መጠቀም አለብን ማለት ነው። እዚች ጋር equals to ን comma ን ያደረግነው ምንድን ነው ያልነው? If sample data country United States of America ከሆነ በ USA ቀይርልኝ ብየዋለው። ከዛ ምን ትላላችሁ? እዚች ጋር ትመጡና enter ን ከ keyboard ኣችሁ ላይ ስትነኩ error ካለው error ን ያመጣል። ያለዛም ግን አዲስ column ን በዚህ በኩል ይጨምራል ማለት ነው። ስለዚህ እኛ error ሰርተናል። እዚች ጋ error ዋን እናስተካክላለን ማለት ነው። Double quote ቷ አታስፈልግም ነበር። እዚች ጠርዝ ላይ double quote single quote አታስፈልግም። Single quote ቷን ሳጠፋ እንደምትመለከቱት new column የሚለው ገብቶልናል ማለት ነው። የመጀመሪያውን country የሚለውን ማጥፋት ትችላላችሁ። ስለዚህ ቢኖርም ችግር የለውም። እኛ የምንፈልገው new column ስለሆነ እዚህ ጋር new column ላይ እንደምታዩት USA፣ United States of America የሚለው ሁሉ በ USA ተቀይሯል ማለት ነው። እዚህ ጋር ስታዩ United States of America ነው።
በዚህ መስመር መታችሁ እዚህ ጋር ስታዩ USA ተቀይሮ ታገኛላችሁ ማለት ነው። ወደ visualization ኣችሁ ትመለሱና እችኛዋን ትቀይራላችሁ ማለት ነው። እችኛዋን slicer select ካደረጋችሁ በኋላ ይህን country የሚለውን ታጠፉና new col name የሚለውን እዚህ ጋር drag ታረጉና drop ታረጋላችሁ ማለት ነው። እንደምትመለከቱት USA ተቀይሯል ማለት ነው። ስለዚህ እንዲህ ያላችሁ የቅድሙንም setting ለዚህኛው setting እንደፈለጋችሁ slicer ኡን set ማድረግ ትችላላችሁ ማለት ነው። ስለዚህ ይሄ አጠቃላይ slicer ነው። Slicer data እንደፈለጋችሁ slice አድርጋችሁ dynamic data እንዲፈጠር ለማድረግ Power BI ላይ ይጠቅማችኋል ማለት ነው። ሁለተኛው NLP የሚባል feature አለው Power BI። ያ ማለት የ AI ቴክኖሎጂን ተጠቅሞ Power BI ከ data ችሁ ላይ የምትፈልጉትን data ጥያቄ ስታቀርቡ መመለስ ይችላል ማለት ነው። ያን እንዲያደርግ ደግሞ የምትፈልጉ ከሆነ አዲስ page ከፍቻለሁ። ለምሳሌ ይህን page rename ላርገው። ለምሳሌ እዚህ ጋር QA ልበል ወይም NLP ማለት ትችላላችሁ። ይሄኛው ያው ዞሮ ዞሮ በ AI ስለሚሰራ natural language processing ብለን እንጠራለን። ይሄኛውን page ደግሞ እኛ በ slicer ስላስገባንበት slicer ብለን እንጠራለን ማለት ነው። ስለዚህ part two ዋችን እየሰራን ያለነውን ስራ save ለማድረግ ይረዳናል ማለት ነው። ከዛ እዚህ ጋር ትመጡና እዚች ጋር የ message ምልክት አለች፣ QA ትላለች፣ Q and A ትላለች፣ question and answer እንደማለት ነው። እዚህ ላይ click ካደረጋችሁ በኋላ እዚች ጋር question and answer ትመጣለች ማለት ነው። ስለዚህ እዚህ በእንዲህ አይነት ጊዜ ላይ internet connectivity ቢኖራችሁ የተሻለ ነው። ስለዚህ የምትፈልጉትን data ስትጠይቁ ከዛ data ላይ ያመጣላችኋል ማለት ነው። እዚች ጋር data ውን ለመጠየቅ እዚች ጋር "Ask a question about your data" የሚል አለ። እሱ ላይ click ካደረጋችሁ በኋላ የምትፈልጉትን data መጠየቅ ትችላላችሁ። ለምሳሌ average sales ራሱም recommend ያደርጋችኋል። የምትጠይቁትን ጥያቄ ከታች በኩል እንደምትመለከቱት average sales፣ average gross sale፣ average sale price የሚል ራሱ ያመጣል ማለት ነው። ስለዚህ እኔ average sales ን ስለፈለግኩኝ click አድርጌ እዚች ጋር እንደምትመለከቱት የ enter ምልክት አለች። ያለዛም ራሱ data ውን ያመጣልኛል ማለት ነው። ስለዚህ ይሄኛውን አጠፋና ይሄን data አገኘሁት ማለት ነው። ስለዚህ እዚች ጋር click ስታደርጉ የ question and answer ይጠፋል። ከዛ እዚህ ጋር አስቀምጣለሁ ማለት ነው። ሌላም ከፈለጋችሁ አሁንም question and answer ላይ click ካደረጋችሁ በኋላ እዚህ ጋር መታችሁ ለምሳሌ highest profit፣ ስለዚህ ራሱ generate አድርጎ ያመጣል። አሁን እኔ የጠየቅኩትን ጥያቄ ራሱ guess እያደረገ ነው። ስለዚህ highest profit country ብዬ search ባረግ እዚህ ጋር ከታች በኩል country ን ያመጣላችኋል ማለት ነው። ከዛ እንደምትመለከቱት graph ኡን የሰራልኝ እዚህ ለምሳሌ እያንዳንዱን graph እዚህ ጋር ሰርቶልኛል። ይሄኛውን NLP ውን ማልፈልግ ከሆነ እዚች ጋር እንደምትመለከቱት እችኛዋ turn on this ምትላለች። እሱ click ሳረግ እሷን ያጠፋልኛል። ስለዚህ አንድ chart አገኘው ማለት ነው። ይሄኛው chart maximum profit by country ብሎ አስቀምጦልኛል ማለት ነው። Okay፣ አያችሁ፣ በጣም የሚያምር ነገር እየፈጠረ ነው። አሁንም ደግሞ ሌላም ጥያቄ ማቅረብ ትችላላችሁ። ለምሳሌ እዚህ ጋር መጥቼ አዲስ ሌላ ጥያቄ ልጠይቀው። እዚህ ጋር ትመጡና ለምሳሌ average profit ብዬ ልጻፍ። Average profit spelling ምናምን የምትሳሳቱ ከሆነ ቀይ ያሰምርባችኋል። ስለዚህ ቀይ ካሰመረ ማስተካከል እዛው ትችላላችሁ ማለት ነው። ስለዚህ average profit ኡ totally ይሄን ይመስላል። እዚች ጋር ትመጡና እችኛዋ ምልክት ላይ click ስታደርጉ question and answer icon ኑ ሙሉ ይጠፋላችኋል ማለት ነው። እዚህ ጋር እንዲያላችሁ እንዲያላችሁ በጣም ብዙ data ዎችን መፍጠር ትችላላችሁ ማለት ነው። ለምሳሌ ሁለት ነገሮችን ልጠይቀው at the same time። እዚህ ጋር መጣና ለምሳሌ sum of profit and discount፣ ያው data ላይ ስላለኝ ነው። እዚህ ጋር sample data ውን በደንብ አድርጋችሁ ካያችሁ understand ማድረግ ትችላላችሁ። ለምሳሌ sum of ን ስጽፍ እንደምትመለከቱት ቀይ ነው ያሰመረው። ስለዚህ እዚህ ጋር መጥቼ space ነካለው ማለት ነው። Sum of profit and discount ብዬ by country ያስቀምጥልኝ። ስለዚህ by country እንዲያስቀምጥ ጠየቅኩት ማለት ነው። እንደምትመለከቱት እሱም recommend የሚያደርገኛል። እሱ ላይ click ሳረግ ራሱ ይሰራልኛል ማለት ነው። ይሄኛው question and answer ን ማልፈልግ ከሆነ እዚች ላይ click ሳረግ ይሄን feature ይሰራልኛል ማለት ነው። ይሄኛው በጣም ጠቃሚ feature ኡ ነው። የ Power BI በጣም ጠቃሚ feature ኡ ነው። ምንም ሳትደክሙ ብዙ ነገሮችን ራሱ ይሰራላችኋል ማለት ነው። Okay፣ ስለዚህ ይሄን ለምትፈልጉት ዓላማ መጠቀም ትችላላችሁ። እንዲያላችሁ እንዲያላችሁ በጣም ብዙ ጥያቄዎችን መጠየቅ ትችላላችሁ። ያ ማለት የምትፈልጉትን ነገር በ NLP feature of Power BI የምትፈልጉትን ነገር ማግኘት ትችላላችሁ ማለት ነው። ሶስተኛው በዛሬው ቪዲዮያችን የምናየው Tooltips ነው። Tooltips በጣም ይጠቅማችኋል። Tooltips እያንዳንዱን data እንደፈለጋችሁ እንድታዩ ይረዳችኋል ማለት ነው። ይሄም ለ data interactivity እጅግ በጣም ይጠቅማችኋል ማለት ነው። ስለዚህ tooltips ን እንዴት እንደምንሰራ አብረን እኒ እዚህ ጋር አዲስ page እንክፈትና አንድ line chart እንጨምር። እዚች ጋር line chart ላይ እዚች ጋር ትመጡና አንድ line chart click ታደርጉና ትጨምራላችሁ። እዚህ line chart ኡ ላይ እንዴት tooltips እንደምታስገቡ እናያለን ማለት ነው። እዚህ ጋር ትመጡና x axis ኡን ለምሳሌ month ን እናስቀምጥ ከታች በኩል፣ ከዛ ደግሞ ከታች በኩል sum of profit ን እናስቀምጥ። እዚህ ጋር sum of profit፣ profit ላይ ትመጡና y axis ኡ ላይ sum of profit ታስቀምጣላችሁ። እንደምትመለከቱት እዚህ ጋር chart ኣችን ገብቷል ማለት ነው። Chart ኡን ካስገባችሁ በኋላ ቀጣይ የምንሄደው tooltips ማለት ለምሳሌ sum of profit ይልና March ይላል። እዚህ ጋር ስትመጡ እያንዳንዱን line ያሳያችኋል። ግን ይሄን line ደግሞ ይሄን tooltips እዚህ ጋር sum of profit የሚለውን ደግሞ chart እንዲያሳይ የምንፈልግ ከሆነ መስራት እንችላለን ማለት ነው። ያን ለማስገባት ደግሞ አዲስ page፣ ሌላ page create እናደርጋለን። ለምሳሌ እዚህ ጋር ይሄኛውን page line chart እንበል። Line chart ካላችሁ በኋላ አዲስ page እንፈጥርና እዚህ page ላይ ደግሞ የተለያዩ data ዎችን እናስገባለን ማለት ነው። ከዛ እዚህ ጋር ይሄኛውን page ደግሞ tooltips ብለን እንጽፍና enter እናደርጋለን። ከዛ በኋላ እዚህ page ላይ እንዳለን እዚች ከ build visualization አጠገብ format report page ምትላለች። እሷ ላይ click ካደረጋችሁ በኋላ page information ምትላለች። እዚች ጋ እንደምትመለከቱት tooltips ሚል ታገኛላችሁ ማለት ነው። እችኛዋን on ማድረጋችሁን እንዳትረሱ። Allow use as tooltip የሚለውን on ታደርጋላችሁ ማለት ነው። ስለዚህ እችኛዋ page እንደ tooltip ትጠቅማለች ማለት ነው። ከዛ እዚች ጋር አዲስ data ን ወይም አዲስ chart ን create እናደርጋለን። ምክንያቱም እዚኛው ላይ click ስናደርግ እያንዳንዱ chart ላይ ስንሄድ እዛ ጋ ያለው ይሄኛው chart እንዲታይ ለማድረግ ማለት ነው። ከዛ እዚህ ጋር ትመጡና stacked የሆነ chart እናስገባለን። Stacked የሆነ column chart እዚች ጋር drag ታደርጉና click ስታደርጉ ይሄኛው ይገባል። ከዛ በኋላ እችኛዋን ያሳጠርነው tooltip ስለሆነች ነው። ከፔጁ በጣም ትንሿን size ይዟል ማለት ነው። ከዛ ኤክስ አክሲሱ ላይ country ን እናስቀምጣለን። እዚች x axis ላይ country ታስቀምጡና y axis ላይ ደግሞ ወደ ታች profit ላይ profit ን አምጥታችሁ ታስቀምጣላችሁ ማለት ነው። ከዛ እንደምታዩት chart create ሆኖልናል ማለት ነው። ስለዚህ ወደ line chart ኣችን እንመለስና line chart ላይ ለምሳሌ እያንዳንዱ ላይ እንደዚህ pointer ኡን ባሳየን ቁጥር chart እንዲመጣ ማድረግ አለብን ማለት ነው። ያን ለማድረግ ደግሞ እዚች ጋር line chart ኡን chart ኣችንን ሙሉ select እናደርጋለን። ይህን select ካደረግን በኋላ ከዛ format your visual ላይ click እናደርጋለን። Format your visual ላይ click ካደረጋችሁ በኋላ እዚች ጋር ጄነራል ላይ ስትገቡ ወደ ታች ዝቅ ስትሉ tooltips ምትላለች። እሷ ላይ click ካደረጋችሁ በኋላ page የሚለው ላይ auto ነው ያለው። ከዛ እዚች ላይ ትገቡና ቀጣዩን page ወይም tooltips የሚባለውን ይሄኛውን page ላይ ያለውን data display እንዲያደርግ ነው የፈለግነው። እችኛዋን select ታደርጋላችሁ ማለት ነው። ይህን ካደረጋችሁ በኋላ ወደ chart ኣችሁ ትመለሱና እያንዳንዱ chart ላይ pointer ኣችሁን ስታስቀምጡ እንደምትመለከቱት በ chart ኡ ላይ February ላይ በ sum of profit by country chart እዚህ tooltips ላይ ያለውን chart ያመጣላችኋል ማለት። Line chart ኡ ላይ ሄዳችሁ እያንዳንዱ ላይ ስትገቡ ይሄን ያመጣላችኋል። ይሄ እጅግ በጣም ጠቃሚ tool ነው ማለት ነው። ስለዚህ እንደምትመለከቱት ይሄ በጣም አሪፍ ነው። ስለዚህ ይሄ እንደዚህ እያደረጋችሁ በጣም የሚያምር data እንዲፈጠር ወይም interactive እንዲሆን ማድረግ ትችላላችሁ። ይሄ tooltips ብለን እንጠራለን ማለት ነው። ስለዚህ በቅድም የሚያሳየው በቁጥር ነበር ብቻ ነበር የሚያሳየው። አሁን እያንዳንዷ chart line ላይ ስትሄዱ የ line ኑ ከፍታና ዝቅታ ላይ ስትሄዱ ያ ነገር ምንን እንደሚያሳይ ያሳያችኋል ማለት ነው። Create ባደረጋችሁት tooltip ኡን እዚህ ጋ ያመጣላችኋል ማለት ነው። ይህም በጣም ምርጡ data ን interactively ለማየት የሚረዳችሁ tool ነው Power BI ላይ። አራተኛው ደግሞ drill through ነው የሚባለው። Drill through ልክ እንደዚህ data ችሁን donut chart ላይ ያለውን የአንዱን chart part right click አድርጌ drill through ሳደርግ የዛችኛውን specific data ውን ብቻ display እንዲያደርግ ይረዳኛል ማለት ነው። ስለዚህ ይህን ለመስራት ደግሞ አሁንም አዳዲስ page ኦችን create እያደረግን እንሰራለን። አዲስ page create ካደረጋችሁ በኋላ እዚህ ጋር ዶነት ትላላችሁ። ዶነት ካላችሁ በኋላ የቀጣዩን ደግሞ page ይሄኛውን ደግሞ drill through እንበል። ለምሳሌ drill through እንላለን። ይሄኛው ይህን ካላችሁ በኋላ እዚህ donut chart ኡ ላይ መተን donut chart ኡን create እናደርጋለን ማለት ነው። So donut chart ማለት ይሄኛው chart አይነት ነው። ተራ በተራ ብዙ አይነት chart ኦችን ስለምናይ በኮርሳችን መካከል ላይ እያንዳንዱን chart ማየታችን ስለማይቀር ማለት ነው። እዚች ጋር donut chart ላይ click ካደረጋችሁ በኋላ እንደምትመለከቱት donut chart ኣችንን አምጥቶልናል ማለት ነው። Legend ኡንና value ን እናስቀምጣለን ማለት ነው። Sales ኧን እዚህ value ላይ እናስቀምጣለን። Legend ኡ ላይ ደግሞ product ን እናስቀምጣለን ማለት ነው። ለ data እይታ እንዲያመች ይረዳናል ማለት ነው። እንደምትመለከቱት ይህን chart create አድርጎልናል። ስለዚህ ይህን ከፈጠርን በኋላ ቀጣይ ደግሞ drill through page ላይ እንሄዳለን። Drill through ላይ እያንዳንዷን data create እናደርጋለን። ካርድ እናስገባለን። ተጨማሪ chart ኦችን፣ table ኦችን እናስገባለን ማለት ነው። So እዚህ ጋር ካርዶችን እናስቀምጣለን። እዚህ ጋር እንደምትመለከቱት ካርድ የሚል አለ። ካርድ ላይ click ካደረጋችሁ በኋላ ለምሳሌ sum of sales ብዬ የ sales ን sum እዚህ ጋር አስቀምጣለሁ። ከዛ እችኛዋን ማሳነስ አለብኝ። ሌላኛውን ካርድም አሁንም እጨምራለሁ። Sum of unit sold እዚህ ጋር አስቀምጣለሁ። ራሱ sum ኡን ይሰራልኛል ማለት ነው። Okay፣ ይሄን የምናደርግበትን ጥቅሙን በኋላ እናያለን። አሁንም አዲስ ካርድ ሌላ ልጨምር። ከዛ ደግሞ እዚህ ጋር ከቁጥር ጋር የተገናኘ sum of profit እዚህ ጋር እናስቀምጣለን ማለት። ሌላ ተጨማሪ ነገሮችም ካሉ እዚህ ጋር ታስቀምጣላችሁ ማለት ነው። ተጨማሪ ደግሞ ሌላ table ም እንጨምር። እዚች ጋር table ላይ click ታደርጉና table ኧን አምጥተን እዚህ ጋር ካስቀመጥን በኋላ table ኡን ደግሞ create እናደርጋለን ማለት። Table ላይ እዚህ ጋር ለምሳሌ segment ን እናምጣ። Segment ን ካመጣን በኋላ ደግሞ ከዛ product ን እናምጣ። Product ን እዚህ ጋር እናመጣለን። ከዛ discount bound የሚለውን እናምጣ። አንድ እንጨምር። ለምሳሌ profit ን እናምጣ። እዚህ ጋር ካስቀመጥን በኋላ እንደምትመለከቱት table ኣችሁ create ሆነዋል ማለት ነው። ከዛ table ኣችሁ create ከሆነ በኋላ እዚች ጋር እንዲህ ታረጉና ይችኛዋን እንዲህ ወደ ታች resize ታደርጋላችሁ። ጠርዝ እንዲይዝ ታደርጋላችሁ። Table ኣችሁን drag ታደረጉና ወደ ጠርዝ ትወስዱታላችሁ ማለት ነው። Table ኣችሁ በዚህ ልክ create ሆነዋል ማለት ነው። ከዛ ተጨማሪ ደግሞ አንድ stacked የሆነ chart እናስቀምጣለን። Stacked የሆነ column chart እዚህ ጋር click create ታደርጉና ኤክስ አክሲሱ ላይ product ኣችንን እናስቀምጣለን። ምክንያቱም እየሰራን ያለነው ቅድም donut chart ኡ ላይ የምታስታውሱ ከሆነ product sales ኡን እናስቀምጠናል። ስለዚህ ኤክስ አክሲሱ ላይ product ኣችንን ካስቀመጥን በኋላ y axis ኡ ላይ ደግሞ sum of discount ን እናስቀምጣለን ማለት ነው። Sum of discount እዚህ ጋር እናመጣና እናስቀምጣለን። እንደምትመለከቱት stacked የሆነ column chart create ሆኖልኛል ማለት ነው። ስለዚህ ይሄ ነው አሁን ዋናው ስራ። የሚቀጥለው እንዴት ነው drill የምናደርገው? ለምሳሌ እዚህ donut chart ኡ ላይ መጥቼ አንዷ አንዷ part of donut ላይ click ሳረግ ቀጣዩ drill page ላይ እንዲሄድ እንዴት ማድረግ እችላለሁ የሚለውን create እናደርጋለን ማለት ነው። Drill page ላይ ትሄዱና እዚች ጋር drill ላይ ሆናችሁ እዚህ build visual ላይ ትመጣላችሁ። Build visual ላይ ከገባችሁ በኋላ ከታች በኩል እንደምትመለከቱት add drill through fields ይላል። Drill through fields ማለት ለሁለቱም commonly የተጠቀምነው product ነው። እዚጋም product አለ፣ እዚጋም product አለ። እዚጋም sum of sales calculate የሚያደርገው የ product ኦችን ስለሆነ የዚህን ዶናት ላይ ያስገባነው product ናቸው። እነዚህ የሚያመለክቱት የ product ን ስለምንፈልግ ወደ ታች add drill through field ሚለው ላይ እንመጣና product ን add እናደርጋለን። ስለዚህ እዚች ጋር ታመጡና እቺን product እዚች ጋር add ታደርጋላችሁ። እንደምትመለከቱት product ገብቶላችኋል ማለት ነው። ከዛ በኋላ ምን አዲስ ነገር ታገኛላችሁ? ጠርዝ ላይ እዚች ጋር እችን ምልክት ታገኛላችሁ ማለት ነው። እችን ምልክት ካገኛችሁ በኋላ ይሄኛውን ትንሽ ወደዚህ ጎተት እናድርግ፣ ይህን ጎተት እናድርግ፣ ይሄኛውንም እንደዚህ ጎተት እናድርግ። የኔ ላያምር ይችላል፣ እናንተ ግን አሳምራችሁ ስሩት። ችኛዋን ደግሞ resize እናርጋት ወደኋላ ለመሄድ ስለሚመቸን ማለት ችኛዋን size ኧን ከፍ አድርገናል ማለት ነው። ይህን ከፍ ካደረጋችሁ በኋላ ወደ donut chart ኣችሁ ትመለሳላችሁ ማለት so እያንዳንዱ donut chart ላይ ሄዳችሁ right click አድርጋችሁ ወደ ታች ዝቅ ስትሉ drill through የሚለውን ታገኛላችሁ። ለምሳሌ አሁን ያለሁበት product ፓዚዮ የሚባል product ነው። ስለዚህ እዛኛው drill through page ላይ የሚመጣልኝ data ሙሉ በሙሉ የፓዚዮ product detail ነው የሚመጣልኝ ማለት። ስለዚህ እዚች ላይ right click አድርግና drill through ላይ እዚች ጋር drill through ብዬ የ page ቀጣዩ ጋር እንዲሄድ ነው የፈለግኩት። Click ሳረግ እንደምትመለከቱት የሚያመጣው የፓዚዮን data ነው የሚያመጣው። እዚጋ product ፓዚዮ ነው የሚለው። እዚህ ጋር እንደምትመለከቱት ሙሉ ፓዚዮ ነው። እዚህ ጋር sum of ኡም የሚያሳየው የፓዚዮን data ያሳየኛል ማለት ነው። ወደኋላ ለመመለስ control ን ይዛችሁ እችኛዋ ላይ Back arrow ላይ click ስታደርጉ ወደኋላ ይመለስላችኋል ማለት ነው። የሌላን ለማየት ከፈለጋችሁ right click ታደርጉና እዚች ጋር መታችሁ drill through ስትሉት እንደዚህ ያመጣላችኋል ማለት ነው። እነዚህ እጅግ በጣም ጠቃሚ tool ኦች ናቸው። Power BI ላይ relationship መስራት፣ ከአንድ folder ብዙ ፋይሎችን ወደ Power BI import ማድረግና መጠቀም፣ ከአንድ Excel file ላይ ብዙ sheet ኦች ካሉ sheet ኦችን ወስደን ሪፖርት ለመስራት ይህ ቪዲዮ እጅግ በጣም ይጠቅማችኋል። ስለዚህ ወደ መጀመሪያው ስንሄድ የመጀመሪያው relationship ነው። ለ relationship እዚህ ጋር እናንተን ለማሳየት የተዘጋጀ ነው። ስለዚህ እናንተ በተለያየ ፋይሎች መስራት ትችላላችሁ። ስለዚህ እዚህ ጋር እንደምትመለከቱት student information አለ። Plus ደግሞ እያንዳንዱ student ኦች የሚገኙበት department አለ። ስለዚህ ይሄን ደግሞ relationship እንዴት እንደምንሰራ እናያለን ማለት ነው። Power BI ለ relationship ወይም ለ data modeling በጣም ጠቃሚ tool ነው። ስለዚህ ይህን tool በመጠቀም ደግሞ related የሆኑ record ኦችን እንደ database manage ለማድረግ ይጠቅመናል ማለት ነው። ስለዚህ ይህን ለመስራትም Power BI ያችሁን ትከፍታላችሁ። So Power BI ያችሁን ከከፈታችሁ በኋላ አሁንም blank workbook ስለምንፈልግ blank report ብለን እንከፍታለን። Blank report ብላችሁ ከከፈታችሁ በኋላ get data from another source ማለት ትችላላችሁ። ያለዛም እዚህ ጋር Excel workbook አለ። ያለዛም እዚህ ጋም ገብታችሁ get data ላይም ገብታችሁ ባለፈው ቪዲዮዎች ላይ እንዳየነው data ማምጣት ትችላላችሁ። ስለዚህ እኔ Excel file ስላለኝ ያን Excel file አመጣለሁ ማለት ነው። እዚህ ጋር እንደምትመለከቱት እኔ part 4 ብዬ folder ሰርቻለሁ። እዚህ ጋር ቅድም ያየነውን የ student information ይሄኛውን data ወደዚህኛው add እናደርጋለን ማለት። ከዛ open ትላላችሁ። Open ስትሉ ወደ transform window ነው የሚወስድላችሁ። እዚህ ጋር እንደምትመለከቱት ሁለት sheet ኦች ይመጣሉ። እዚህ Excel ኡ ላይ ያሉት student እና department የሚባል sheet ኦች አሉ። እነዚህ ሁለቱን sheet ኦች እዚህ ጋር ያመጣሉ። ሁለቱንም select ካደረጋችሁ በኋላ እዚች ጋር transform ትላላችሁ። Transform ማድረግ ብዙ ጊዜ data ው ላይ ችግር ካለ ያን data ላይ ያለውን ችግር ለመቅረፍ ይረዳናል። Load ከማድረጋችሁ በፊት እዚህ ጋር ያለው data ምን ይመስላል የሚለውን ማየት እንችላለን። እዚህ ጋር እንደምትመለከቱት student የሚባል table ላይ student አለ፣ የ student ID አለ፣ የ department ኡ ID አለ። እዚህ ጋር department ID የመጣበት department name ኡን ለመግለጽ ነው። ስለዚህ relationship ኡን በቀላሉ ለመስራት እንዲረዳን ያስቀመጥንበት ነው። ስለዚህ data cleaning ስንሰራ እናንተ እንዲህ አይነት data ካላዘጋጃችሁ data cleaning ስትሰሩ እንዲህ አይነት ችግሮችን ለ relationship መቅረፍና ማስተካከል ያስፈልጋል ማለት ነው። ስለዚህ ሞዴል ማድረግ data ውን መጀመሪያ ሞዴል አድርጎ ማስቀመጥ በጣም የተሻለ ነው። ስለዚህ እዚህ ጋር name አለ፣ gender አለ፣ date of birth አለ፣ plus ደግሞ fee አለ። Fee እዚህ ጋር ሊኖር ላይኖር ይችላል። ስለዚህ እዚህ ጋር department ኡ ደግሞ እንደምትመለከቱት department ኡ የራሱ department name አለ፣ description አለ። እዚህ ጋር እንደምትመለከቱት አንድ cleaning ያስፈልገዋል። እዚህ ጋር column 1፣ column 2፣ column 3 ይላል። የ department ኡን field name እንደ column አልወሰደም ማለት ነው። ያን ለማስተካከል እዚች ጋር ቀስቷ ላይ click ካደረጋችሁ በኋላ እዚች ጋር use first row as header ብላችሁ click ታደርጋላችሁ። እዛች ላይ click ስታደርጉ ወደ column 1፣ column 2፣ column 3 ያለው ደግሞ ወደ department ID ያችሁ ወደ department name እና description ይቀየራል ማለት ነው። ይሄ ነው data cleaning። ብዙ ጊዜ load ከማድረጋችሁ በፊት transform ብታደርጉ ይመረጣል ማለት። ይህን ካላችሁ በኋላ እዚች ጋር close and apply ትላላችሁ ማለት። Close and apply ካላችሁ በኋላ data ችሁን load ያደርጋል። ወደ data model ወይም model view ጋር እንሄዳለን ማለት። ስለዚህ የ Power BI data ውን በትክክል አስቀምጣችሁ ከሆነ relationship ራሱ እንዴት እንደሚሰራ ማየት እንችላለን ማለት ነው። Model view ላይ መጥቼ click ሳረግ እንደምትመለከቱት ራሱ relationship ኡን create አድርጎልኛል ማለት። Relationship እንዴት create አደረገ ብለን ስናይ ደግሞ እዚህ ጋር Excel file ኣችሁን ስትከፍቱ Excel file ላይ ሁለቱን table ኦች ያገናኘ ID አለ ማለት ነው። እዚህ ጋር ለምሳሌ እዚህ ጋር እንደምትመለከቱት dep ID አለ። Department ላይም ስትመጡ dep ID አለ። ስለዚህ እያንዳንዱ ተማሪ የት department እንዳለ ለማሳየት ይሄኛው ይረዳል ማለት ነው። ለምሳሌ product ቢኖር እና order ቢኖር product እና order ላይ የሆነ relationship ለመፍጠር የአንዱ ID ወደ አንዱ መሄድ መቻል አለበት ማለት ነው። ይሄኛው database ላይ ምንድን ነው የምንለው? Primary እና foreign key ነው የምንለው። እዚህ department ላይ ስንመጣ department ላይ ይሄኛው ID dep ID የምንለው primary key ነው። ራሱ table ላይ ወደ student table መጥቶ ስለገባ ይሄኛውን እንደ foreign key ብለን እንወስዳለን ማለት ነው። Foreign key ው የምናስገባበት ዋና ምክንያት ለ relationship ይጠቅመናል ማለት ነው። ስለዚህ data ውን model ስታደርጉ በዚህ አይነት መልክ አዘጋጅታችሁ ካቀናጃችሁ በኋላ የተለያዩ ሪፖርቶችን እንደፈለጋችሁ ለመስራት model view ይጠቅማል ማለት ነው። ስለዚህ እዚህ ጋር relationship ኣችሁ ችግር ካለበት relationship ኡን እዚህ ጋር right click ስታደርጉ relationship ኡን delete ማድረግ ትችላላችሁ። ለምሳሌ delete አደረግኩኝ፣ yes ስል ይሄን relationship ሙሉ በሙሉ ያጠፋል ማለት ነው። Relationship ኡን create ለማድረግ ብትፈልጉ ከዚህ department ID ውን ወስዳችሁ የት ላይ drop ማድረግ ነው? Student table ላይ ያለው department ID ላይ drop ስታደርጉ እንደዚህ አይነት relationship create ማድረጊያ dialog ያመጣላችኋል። እዚህ ጋር እንደምትመለከቱት cardinality ው የሚያሳየው one to many ነው። በ department side ያለው ይሄ እዚህ ጋር ያለው one ነው። ወደ student ሲመጣ ደግሞ duplicate ስለሆነ department ID ው ምን ይሆናል? Many ይሆናል ማለት ነው። የ relationship አይነቶች በጣም ብዙ ናቸው። One to one አለ፣ one to many አለ፣ many to many አለ። ስለዚህ በጣም common የሆነው relationship ደግሞ one to many የሚባል ነው። አንዳንዴ many to many relationship እንጠቀማለን፣ ግን many to many relationship ሪፖርት ስንሰራ ብዙ ጊዜ ambiguous የሆነ ሪፖርት ይሰጠናል ማለት ነው። ስለዚህ እዚች ጋር እንደምትመለከቱት እዚህ ጋር cross filter direction እዚህ ጋር እንደምትመለከቱት both ነው፣ single ነው። Both ካላችሁም አሁንም ሪፖርት ሲወጣ በጣም አስቸጋሪ ሪፖርት ይወጣል ማለት ነው። ለምሳሌ እዚህ ጋር single single ብላችሁ save ብታደርጉ relationship ኣችሁን ማየት ትችላላችሁ። ይሄኛው single ነው የሚያመለክተው፣ ወደ አንድ አቅጣጫ ብቻ ነው። እዚች ጋር ያለችውን ቀስቷን ብታዩ ወደ አንድ አቅጣጫ ብቻ ነው የሚያመለክተው ማለት ነው። እዚህ ጋር ስትመጡ አንድ ነው። እዚህ ጋር ስትመጡ many ነው። እችኛዋ asterisk የምታሳየው many side ነው። ይሄኛው ደግሞ one side ን ያሳያል ማለት ነው። ይሄኛውን መልሰን ደግሞ right click አድርገን property ብለን ብንገባ እና እዚች ጋር ለምሳሌ both ብታደርጉ እና save ብትሉ ምን ይሆናል? ሁለቱም side ላይ ይሆናል ማለት ነው። ሁለቱም side ላይ መሆኑ በጣም ትልቅ ችግር ያመጣል። ሪፖርት ሲሰሩ በጣም የተደጋገመ data እና ለሪፖርት ማይመች data ይወጣል ማለት ነው። ስለዚህ ይሄኛውን መተን አሁንም property ካላችሁ በኋላ ምን እንላለን? Single ላይ ቢሆን የተሻለ ነው። እዚህ ጋር እንደምትመለከቱት many to one ላይ ሆኗል ማለት from student to ወደ department ነው የመጣው። Save ታደርጋላችሁ። እንደምትመለከቱት department በአንድ side ሆኖ student ላይ ያለው ID ው department ኡ ስለሚደጋገም ደግሞ many side ላይ ሆኗል ማለት ነው። Relationship ይህን ነው የሚመስለው። Power BI ላይ የተዘጋጀ data ብዙ ጊዜ ስለሚመጣ ያን data clean አድርጋችሁ ሞዴሉን በትክክል create አድርጋችሁ ካመጣችሁ relationship ኡን በዚህ አይነት መልክ መስራት ትችላላችሁ ማለት ነው። ስለዚህ relationship ኡ እንደሚሰራ እንደማይሰራ እንዴት እናውቃለን የሚለውን ደግሞ ለማየት እዚህ report view ላይ click ካደረጋችሁ በኋላ የሆነ table create እናደርጋለን። እዚች ጋር table create እናርግ። Table ኡን click ካደረጋችሁ በኋላ እዚህ table ላይ ለምሳሌ የ student ስም እንውሰድና ከዛ ደግሞ ያ student ደግሞ የት ይገኛል የሚለውን ደግሞ ለማግኘት እዚች ጋር department ኧን አምጥቼ drop ባደርግ ይሄኛው እያንዳንዱ student የት እንደሚገኝ ያሳያል። ትንሽ size ኡን ከፍ ላርግላችሁ። እዚህ visual ላይ መጣና edit፣ እዚች ጋር edit format your visual ላይ ገባለሁ። Value ላይ መጣና ትንሽ 20 አርጌ ላሳያችሁ። 20 ሳረግ እንደምትመለከቱት እያንዳንዱ ተማሪ የት department እንዳለ ይጠቁመናል ማለት ነው። ለምሳሌ IT ላይ በዛብህና ጫላ አሉ። Database ላይ በ department ስም order ለማድረግ ከፈለጋችሁ እዚች ጋር click ስታደርጉ computer science ላይ ያሉትን ያመጣላችኋል። Database ላይ ያሉትን ያመጣላችኋል። እዚች ጋር ደግሞ IT ላይ ያሉትን ያመጣል። Plus ደግሞ ሌሎችንም እንደዚህ ያመጣል ማለት። ከዛ description ኑን አምጥታችሁ እዚህ ጋር drop ብታደርጉ እንደዛ description ኑን እዚሁ ያሳየናል ማለት። በጣም የሚያምር ነገር ተፈጥሯል ማለት። ስለዚህ relationship ለዚህ ይጠቅማል። ከተለያዩ data ዎች የፈለግነውን data አምጥተን እንድንጠቀም ይረዳናል። እንደምትመለከቱት ስምን ያመጣሁት የ student ስምን ያመጣሁት ከ student table ነው። Department ኡን ያመጣሁት ደግሞ ከ department table ላይ አምጥቻለሁ ማለት ነው። ይሄ በጣም ጠቃሚና ወሳኝ ነገር ነው ማለት ነው። Okay። ስለዚህ relationship በዚህ አይነት መልክ መስራት ትችላላችሁ ማለት ነው። ሁለተኛው ደግሞ አንድ folder ላይ ብዙ ፋይሎች ቢኖሯችሁና እነዛን ወደ Power BI ያችሁ እንዴት እንደምታመጡ እናያለን። እዚህ ጋር እንደምትመለከቱት በአንድ folder ላይ የ2020 sales አለኝ፣ የ2021 sales አለኝ፣ የ2022 sales አለኝ፣ plus ደግሞ 2023 sales አለኝ። እነዚህ እያንዳንዱን ፋይል ከፍተን ብናይ እያንዳንዱ ፋይል ምን ይዟል ማለት ነው? የየራሱን ተመሳሳይ format ኖሯቸው የየራሳቸውን ሪፖርት ይዘዋል ማለት ነው። እዚህ ጋር እንደምትመለከቱት በጣም ሰፊ የሆነ data ነው ያለው። ይሄ የ20 ነው። የ2021ን እናመጣለን።
የ2022ን ማምጣት ትችላላችሁ። ከዛ የሁሉንም በዛ order ለመስራት ከ folder data እንዴት load እንደምናደርግ እናያለን ማለት። ስለዚህ ወደ Power BI ያችሁ ትመለሱና ወደ Power BI ተመልሳችሁ blank report ን አሁንም ትከፍታላችሁ። እዚህ ጋር ከመጣችሁ በኋላ እዚች ጋር ትመጡና get data ትላላችሁ። Get data ካላችሁ በኋላ እዚች ጋር ወደ ታች ዝቅ ስትሉ more ላይ click ታደርጋላችሁ። More ላይ ከገባችሁ በኋላ እዚህ ጋር እንደምትመለከቱት folder ሚል ታገኛላችሁ። Folder ላይ click ካደረጋችሁ በኋላ connect ትላላችሁ። የ folder ኡን path እንድትሰጡ ይጠይቃችኋል። ስለዚህ እዚች ጋር የ folder ኡን path copy ማድረግ እንችላለን። የኔ ፋይል ያለው local D ላይ Power BI የሚል folder አለኝ፣ እዛ ውስጥ ነው ያለው። ስለዚህ እዚች ጋር ቀጥታ path ኧን ለማግኘት ከፈለጋችሁ እዚች ባር ላይ ትመጡና click ስታደርጉ እንደዚህ select ያደርግላችኋል ማለት ነው። ይህን right click ታደርጉና ኮፒ ታደርጋላችሁ። ኮፒ ካላችሁ በኋላ እዚህ ጋር ትመጡና right click አድርጋችሁ paste ትላላችሁ ማለት ነው። Paste ካደረጋችሁ በኋላ እዚች ጋር እንደምትመለከቱት OK አለች። OK ላይ click ታደርጋላችሁ። OK ላይ click ስታደርጉ አራት Excel ፋይሎችን ያመጣላችኋል። እነዚህ አራቱም Excel ፋይሎች የ2020፣ የ2021፣ የ2022 እና የ2023ን data የያዙ ናቸው ማለት ነው። እዚህ ጋር እንደምትመለከቱት ሙሉ data ውን አምጥቶላችኋል። ከዛ እዚች ጋር ትመጡና combine ምትላለች። Combine ላይ ስትገቡ combine and transform አለ፣ combine and load አለ። Combine and transform ጥቅሙ ምንድነው? Data ውን load ከማድረጋችሁ በፊት like clean ለማድረግ ይጠቅማችኋል። Combine and load ካላችሁ ቀጥታ ወደ loading ነው የሚሄደው ማለት ነው። ስለዚህ እኛ አሁን combine and transform data ትላላችሁ። ብዙ ጊዜ ዝም ብላችሁ load ባታደርጉ ጥሩ ነው። Data ችሁ ላይ የሆነ ችግር ሊገጥም ስለሚችል ያን clean አድርጋችሁ እንድትሄዱ ይረዳችኋል ማለት። ከዛ እዚች ጋር combine and transform ላይ click አደርጋለሁ። So ወደ transform window አምጥቶላችኋል። እዚህ ጋር እንደምትመለከቱት ብዙ ፋይሎች ታገኛላችሁ። እዚህ ጋር እኛ የፈለግነው folder ሚል ነው። እኛ select ያደረግነው በ folder ላይ ያለውን ያመጣን ስለሆነ እዚች ጋር እንደምትመለከቱት የኔ ፋይል የ folder ስም folder ነው የሚለው። ስለዚህ እዚህ ጋር ትመጡና load አድርጎ ከጨረሰ በኋላ እንደዚህ ያመጣል ማለት ነው። የኔ folder ሚል ስም ስለሆነ እዚህ ጋር እንደምትመለከቱት እያንዳንዱን የ Excel source name ኡን ያመጣላችኋል። እዚች ጠርዟ ላይ መታችሁ source name ላይ እዚች source name ኧ ላይ click ስታደርጉ እንደምትመለከቱት source name ኦችን ሁሉንም ያመጣላችኋል ማለት ነው። 100 ፋይል፣ 200 ፋይል ሊኖር ይችላል። ስለዚህ በየወሩ የምትሰሩት ወይም በየአመቱ የምትሰሩት ሪፖርት ካለ ከሌላኛው አመታት ጋር ለማቀናጀት ስትፈልጉ በአንድ folder አድርጋችሁ በእንዲህ አይነት መልክ ማምጣት ትችላላችሁ ማለት ነው። እያንዳንዱን ወደ ታች ስትሄዱ በጣም ብዙ ፋይል ስለሆነ ያመጣላችኋል ማለት ነው። 2021 አለ፣ 22 አለ። ስለዚህ እዚህ ጋር ብዙም የተለየ ነገር ስለማንሰራ፣ እነዚህ ምንም ስለማይጠቅሙን ከላይ በኩል ያሉት እኛ folder ኣችን ነው የምንፈልገው። ከዛ በኋላ ምን እንላለን? Close and apply እንላለን ማለት። Close and apply ካላችሁ በኋላ ቀጥታ ወደ data view ይወስድላችኋል data ችሁን ማለት ነው። So እዚህ ጋር እንደምትመለከቱት data ችሁ load ሆኗል ማለት ነው። ከዚህ data ላይ የምትፈልጓቸውን ሪፖርቶችን የየአመቱን እንደፈለጋችሁ analyze እንድታደርጉ ይረዳችኋል ማለት። ስለዚህ እዚህ ጋር ለምሳሌ report view ላይ መተን source name ኦችን easily ለማየት ከፈለግን ደግሞ እዚህ ጋር table አምጥተን click ካደረግን በኋላ እዚህ ጋር source name አምጥተን drop ብናደርግ ከየት ከየት እንዳመጣን data ውን ያሳየናል ማለት ነው። ይሄኛው easily data ውን እንድታዩት ይረዳችኋል። የእያንዳንዱ Excel ፋይሉን ብትከፍቱ sales አለው፣ COGS አለው፣ country ምናምን እያለ የእያንዳንዱ ተመሳሳይ format ስላለው ተመሳሳይ ፋይል ይመጣላችኋል ማለት ነው። እቺን resize አድርጌ ላሳያችሁ። Value ላይ ገባና value ን ለምሳሌ ከፍ ላድርገው። ከዛ እዚህ ጋር እንደምትመለከቱት አምጥቶልኛል ማለት ነው። Okay፣ ስለዚህ የ2020 አለ፣ የ2021 አለ፣ የ2022 ፋይል አንድ ላይ መጥቶልኛል ማለት ነው። ከዛ የምትፈልጉትን ሪፖርት በቀላሉ ማምጣት ትችላላችሁ። ለምሳሌ የሁሉንም sales ለማምጣት ብትፈልጉ እዚች ካርዷ ላይ click ካደረግኩ በኋላ sales አምጥቼ እዚች ጋር drop ሳረግ የ total የሁሉንም አመታትን የአራቱንም አመታት total sales ኡን እዚህ ጋር ያመጣል ማለት ነው። ስለዚህ ይሄ በጣም ይጠቅማችኋል። Profit ኡንም በዛው ልክ ማየት ትችላላችሁ። የእናንተ data እናንተ ላይ depend ይሆናል። የኔ data የኔ ላይ ነው depend የሚሆነው። እናንተ የምትፈልጉለት ዓላማ ለራሳችሁ አገልግሎት ነው የምትጠቀሙት። ስለዚህ በዚህ አይነት መልክ ከአንድ folder ላይ ብዙ Excel ፋይሎችን ወደ Power BI ማምጣታችሁ የፈለጋችሁትን ሪፖርት እንድትሰሩ ይጠቅማችኋል ማለት ነው። ሶስተኛው Append query ነው ብለን የምንጠራው። Append ማለት ለምሳሌ አንድ Excel file ቢኖራችሁ እዚህ ጋር እንደምትመለከቱት ይሄ data አለኝ። Zoom ላርገው ትንሽ ለእናንተ እንዲታያችሁ ማለት። እዚህ ጋር ብዙ data ዎች አሉኝ። ብዙ ስላችሁ በ sheet የተከፋፈለ ግን ወደ አንድ ማምጣት የምፈልገው data ዎች አሉ። የ north data አለ፣ ለምሳሌ date አለ፣ sales rep፣ product፣ discount እና unit አለ። East ላይም ስትመጡ ተመሳሳይ format አለ። Date አለ፣ sales rep፣ product፣ discount እና unit አለ። South ላይ ስትመጡ እንደዛው ተመሳሳይ format ያለው አለ። West ላይ ስትመጡ ግን ከሌሎቹ የተለየ አንድ እዚህ ጋ የተጨመረ column አለ። ስለዚህ ይሄን data እንዴት append አድርገን ወደ አንድ አምጥተን እንዴት መጠቀም እንደምንችል Power BI ላይ እናያለን ማለት። ይህን ለመስራት Power BI ያችሁን ትከፍታላችሁ። ከዛ እዚህ ጋር አሁንም blank ነው። Blank ላይ ከገባችሁ በኋላ transform data ላይ click ታደርጋላችሁ። Transform data ላይ click ካደረጋችሁ በኋላ እዚች ጋር new source ላይ click ታደርጋላችሁ። New source ላይ እኛ ከ Excel ነው ማምጣት የምንፈልገው። Data እንዴት በተለያየ መንገድ data ን እንዴት እንደምታመጡም ጭምር እያሳየኋችሁ ነው። ስለዚህ እንደፈለጋችሁ data ን ማምጣት ትችላላችሁ። ስለዚህ እዚህ ጋር እንደምትመለከቱት እኔ በ folder ያስቀመጥኩት የ folder የፋይሌ ስም append ነው። Append XLS ነው። ስለዚህ append ዷን select ካደረግኩ በኋላ እዚች ፋይል ውስጥ አራት sheet አለኝ። የአራቱን sheet data እርስ በርስ append አድርጌ እንዴት ማምጣት እንደምንችል እናያለን ማለት ነው። Append ማለት አንዱ ከላይ ከስር እየሄደ data ው እንዲሄድ ይረዳችኋል ማለት okay። ስለዚህ እዚች ጋር ትመጡና open ትላላችሁ። ይህን open ካላችሁ በኋላ እነዚህ table ኦች ይመጡልናል። አራቱንም እንደዚህ select እናደርጋለን። ምክንያቱም አንድ sheet Excel sheet ኤ ላይ ያሉ አራቱም ፋይሎች አሉ። እዚህ ጋር እንደምትመለከቱት null value አለ። እነዚህ null የሆኑ value ዎችን ሪሙቭ ማድረግ መቻል አለብን ማለት ነው። ከዛ እነዚህን select ካደረጋችሁ በኋላ okay ትላላችሁ። Okay ካላችሁ በኋላ ቀጥታ ወደ የት ነው የሚወስድላችሁ? ወደ transforming ነው የሚወስደው ወይም ወደ Power Query Editor ይወስድላችኋል ማለት። እዚህ Power Query Editor ላይ እነዚህ null የሆኑ እንትኖችን ማጥፋት መቻል አለብን ማለት። እነዚህ null የሆኑ ለማጥፋት ደግሞ ከፈለጋችሁ እዚች ጋር እንደምትመለከቱት ሪሙቭ ሮስ አለ። እያንዳንዱ ላይ click እያደረጋችሁ ያን ማድረግ አለባችሁ። ለምሳሌ East ላይ click ስታደርጉ እዚህ ጋር በጣም ብዙ row ዎች null የሆኑ አሉ። እዚህ ጋም ስትመጡ null የሆኑ አሉ። እዚህ ጋም ስትመጡ null አለ። እዚህ ጋም ስትመጡ null እንደዛው አለ። ስለዚህ East ላይ መጣና East ላይ ሆኜ እዚች ጋር ሪሙቭ ሮስ ላይ click አደርጋለሁ። ሪሙቭ ሮስ ላይ click ስታደርጉ እዚች ጋር ምን አለች? ሪሙቭ ብላንክ ሮስ አለች። እሷ ላይ click ስታደርጉ blank የሆኑ row ዎችን ሁሉ ያጠፋላችኋል ማለት ነው። North ላይ መታችሁ ያን ታደርጋላችሁ። እዚህ ጋር ትመጡና ሪሙቭ ብላንክ ሮስ ትላላችሁ። West ላይም ትመጡና ሪሙቭ ብላንክ ሮስ ትላላችሁ። South ላይም ትመጡና ሪሙቭ ብላንክ ሮስ ትላላችሁ ማለት ነው። ስለዚህ data ችሁ clean አድርጋችኋል። ጥሩ data አለ። Header ኡን check ታደርጋላችሁ። Date፣ sales፣ product፣ discount፣ unit እንዳለ ያኛው ሌሎቹ ላይም እንደዛ በትክክል data ችሁን check ካደረጋችሁ በኋላ አንዳንዴ clean ያልተደረገ data ከሆነ ወደ ሪፖርት ስትሄዱ field name ኦችን በትክክል ማግኘት አትችሉም ማለት ነው። ስለዚህ ምን ታደርጋላችሁ? እዚህ East ላይ ትሆኑና እዚች ጋር እንደምትመለከቱት እኛ የምናየው ምንድን ነው? እዚች ቀስቷ ላይ click ስታደርጉ ሁለት ኦፕሽኖች አሉ። አንደኛው append queries አለ። Append queries as new አለ። Append queries ካላችሁ ሁሉንም አምጥቶ East ላይ ያመጣላችኋል ማለት ነው። ግን እኛ እንደ አዲስ ለመፍጠር ስለምንፈልግ እዚች ጋር append queries as new እንላለን ማለት ነው። So እዚች ላይ click ካደረጋችሁ በኋላ ሌላ dialog box ይከፍትላችኋል። እንደምትመለከቱት two table ላይ ነው by default ያለው። እኛ ደግሞ እንደምታውቁት ሶስትና ከዛ በላይ የሆኑ table ኦች ናቸው ያሉን። ስለዚህ ሶስትና ከዛ በላይ የሆኑ table ኦች ስላሉን East እንደምትመለከቱት already ወደዚህ ወደ tables append ላይ ገብቶላችኋል። ስለዚህ ቀጣይ የምንወስደው north ነው። North ላይ select ካደረግን በኋላ tables to append ላይ add እናደርጋቸዋለን ማለት ነው። West ላይም ትመጡና add ታደርጋላችሁ። South ላይ ትመጡና add ታደርጋላችሁ ማለት ነው። ይህን አደረጋችሁ ማለት ሁሉንም table ኦችን append አድርጎ ያመጣላችኋል ማለት ነው። Okay፣ ከዛ ምን ትላላችሁ? እዚህ ጋር ምንም የምትቀይሩት ነገር የለም። Okay ስትሉ ቀጥታ append አድርጎ ያመጣላችኋል ማለት ነው። እዚህ ጋር እንደምትመለከቱት ወደ ታች ዝቅ ስትሉ የአንዱን data ወደ ታች እያመጣ ይሄዳል። ግን ምንድን ነው፣ እዚህ ጋር እንደምታዩት Excel ፋይላችሁ ላይ ተመልሰን ሄደን ብናይ ሌሎች sheet ኦች ላይ የሌለ አዲስ column እዚህ feedback ሚል column ማን ላይ ገብቷል? West ላይ ገብቷል። ስለዚህ ይሄኛው ሌሎቹ ላይ ምን ይሆናል ማለት ነው? እዚህ south ላይ ስትመጡ ስለሌለ null ይሆናል። East ላይም ስትመጡ ስለሌለ null ይሆናል። እዚህ ጋም ስትመጡ null ይሆናል ማለት ነው። እዚህ ጋር የምታዩትም data ይህን ነው የሚያመለክተው። ስለዚህ ይሄኛው ለምሳሌ የመጀመሪያው የ east data ነው የሚመስለኝ። ስለዚህ ይሄኛው data ላይ ስትመጡ ይሄኛው null አድርጎ ነው ያስቀመጠው። ወደዚህ ስትመጡ ደግሞ ምን አረገ? የ west data ን ስላመጣ እዚህ ጋር አምጥቶላችኋል። ሌሎቹን እንደዚህ null አድርጎላችኋል ማለት ነው። ይህን null ደግሞ በ others መቀየር መቻል አለብን ማለት ነው። ስለዚህ ይህን ለማድረግ ደግሞ feedback ኡ ላይ right click ካደረጋችሁ በኋላ replace values ላይ click ታደርጋላችሁ። Replace values ላይ find የሚያደርግልን null የሆኑትን በምን እንዲቀይር ነው? እኛ በ other እንዲቀይር እንፈልጋለን ማለት ነው። Others ብለን ወይም other ብላችሁ ትቀይራላችሁ። Okay ስትሉ null የሆኑ value ዎችን ሁሉ በምን ይቀይሯል ማለት ነው? በ other ቀይሯል ማለት ነው። ይህን ከጨረሳችሁ በኋላ በትክክል data ችሁ ከተስተካከለ በኋላ እዚች ጋር ትመጡና close ላይ ትመጡና close and apply ትላላችሁ ማለት ነው። ስለዚህ ከዚህ በኋላ የምትፈልጉትን data ከዚህኛው data ላይ መጠቀም ትችላላችሁ ማለት ነው። Okay፣ ስለዚህ የ east፣ የ west፣ የ north ን የአንዱን data ከላይ ከአንዱን ከስር እያረገ ያመጣል ማለት። ስለዚህ የሶስቱ የአራቱ sheet ኦች እዚህ ጋር ምን ሆነ? በአንድ append መጣለን ማለት ነው። እዚህ data view ላይ click ስታደርጉ እንደምትመለከቱት እዚህ ጋር መጥቷል ማለት ነው። Okay፣ ስለዚህ ይሄ በጣም በጣም ጠቃሚ ነው። ስለዚህ በእንዲህ አይነት መልክ በጣም ተመሳሳይ የሆኑ format ኦችን የያዘ data ቢኖራችሁ ያን data በአንድ Excel workbook ላይ ያለውን በ sheet ኦች የተከፋፈለውን በእንዲህ አይነት መልክ append አድርጋችሁ ማምጣት የምትችሉበት option ነው ማለት ነው። So ከዚህ data ደግሞ የምትፈልጉትን data grab አድርጋችሁ ማየት ትችላላችሁ። ለምሳሌ እዚህ ጋር ካርድ አስገብቼ እዚህ ጋር append ላይ ሆኜ ለምሳሌ unit ኦችን እዚህ ጋር አምጥቼ ባስቀምጥ total unit ኦች ስንት እንደሆነ ያሳየኛል። ይሄን ደግሞ አሁንም ሌላ ተጨማሪ ካርድ አስቀምጬ ሌላ ካርድ ጨምርና ሌላ ካርድ ደግሞ ለምሳሌ discount ስንት እንደሆነ ማየት መጠቀም እንድችል ይረዳኛል ማለት ነው። ይሄን ሁሉ ያመጣሁት ከአንድ ከ append ነው። ስለዚህ totally ያለውን ሁሉ ያመጣልኛል ማለት ነው። Okay፣ ስለዚህ በእንዲህ አይነት መልክ በቀላሉ data ችሁን እንድትሰሩ ይረዳችኋል ማለት ነው። So append query በቀላሉ ከአንድ workbook ላይ ካሉ ተመሳሳይ format የያዙ sheet ኦች ካሉ ከነዛ sheet ኦች data ን አንዴ በአንድ append አምጥታችሁ በአንድ table ብቻ እንዴት ማጠናቀቅ እንደምትችሉ ያየንበት ነው ማለት ነው። አጠቃላይ ስለ beginner to intermediate level ወይም ወደ መካከለኛ level ያለውን የ Power BI course አጠቃላይ ይህን ይመስላል። ስለዚህ ይህን ኮርስ እንደወደዳችሁ ተስፋ አደርጋለሁ። ለብዙ ነገራችሁ Power BI ን ካላወቃችሁ ወይም Power BI ላይ እውቀት ሳይኖራችሁ በቀላሉ መታችሁ እዚህ ላይ እውቀት እንዳገኛችሁ ተስፋ አደርጋለሁ። Practice file ኦችን ከ description ስር አስቀምጥላችኋለሁ። በነዛ practice file ኦች በቀላሉ create አድርጋችሁ data ውን እንድትጠቀሙ ይረዳችኋል። በ tutorial ኡ አማካኝነት data ችሁን እንደፈለጋችሁ create አድርጋችሁ መጠቀም ትችላላችሁ ማለት ነው። Power BI ላይ የተሻለ እውቀት ወይም የተሻለ skill እንዳገኛችሁ ተስፋ አደርጋለሁ። ቀጣይ advanced የሆነ tutorial እያዘጋጀሁ ነው። በዛ advanced የሆነ tutorial ላይ አጠቃላይ data modeling እናያለን። Calculation እንዴት እንደምትሰሩ DAX ን እናያለን እና Power BI ላይ በጣም ትልቅ የሆነ dashboard እንዴት እንደምትሰሩ አብረን እናያለን ማለት ነው። ይህን ቪዲዮ እንደወደዳችሁና skill ኣችሁን ከፍ እንዳደረጋችሁበት ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ይህን ቪዲዮ ከወደዳችሁ like ማድረጋችሁን እንዳትረሱ፣ ለሌሎች ደግሞ share ማድረጋችሁን እንዳትረሱ። በ advanced tutorial እንገናኛለን። በሰላም ይቆዩ።